ሁሉ መንፈስ ጫጫታ በእግዚአብሔር ቃል ሲመታ፣ በወንጌል ሲመታ። አሜን አሜን። ክብር ለእግዚአብሔር ይሁን። አብረን እንቆያለን። ለሌሎች share አድርጉት። ድምጼ ይሰማል በደንብ? እሺ፣ እንቀጥላለን። ክብር ለእግዚአብሔር ይሁን። የረዳን አምላክ ስሙ ይባረክ። ሻሎም ብያለሁ። ሰላም ጤና ይስጥልኝ። በድጋሚ እንደምን ከረማችሁ? የእግዚአብሔር ሰላም የእግዚአብሔር ጸጋ በያላችሁበት ለሁላችሁ ይሁን። የዘላለም ሕይወት ሚኒስትሪ ነው። እኔም ወንድማችሁ መጋቢ ትዝታው አብሬያችሁ ቆያለሁኝ። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። የጳጉሜን ወር በሚመለከት ትላንትና ያስተላለፍኩት መልእክት አለ። ያንን ተከትሎ ደግሞ feedback ኦች አሉ። በእውቀት የሆነ ነገር እንድንነጋገር ከዓመት በፊት ያስተማርኩት ትምህርት ነበር። ከዛ ላይ የተወሰኑ ነጥቦችን ድጋሚ ለማሳሰብ እወዳለሁኝ። ማን ይናገር የነበረ ማን ያርዳ የቀበረ እንደሚባል በኦርቶዶክስ ቤተ እምነት ውስጥ በነበርንባቸው ዘመናት በመጽሐፍ የተጻፈ፣ በንግርት መልክ የገባ፣ በአምልኮ ስርዓት በኩል የገባ በጣም ብዙ አይነት የጣዖት አምልኮ፣ የጥንቆላ፣ የመተት፣ የድግምት አሰራር እንዳለ በምድራችን ላይ የሚታወቅ ነው። ይሄን በሚመለከት የሚያውቅ ሰው ሲናገር ያምርበታል እና ያንን በሚመለከት ለማያውቁ ሰዎች ለማሳወቅ ማለት ኦርቶዶክስ ነኝ ብሎ የኖረና ኦርቶዶክስ ሆኖ የኖረ ይለያያል። እንደኔ ደግሞ ታቦት እየተሸከመ እያጠነ እየቀደሰ ከልጅነት ጀምሮ ያደገ ሰው ሲናገር ይለያል። ይሄ በሁላችሁ ዘንድ የታወቀ እንዲሆን እፈልጋለሁ። እና አንዳንድ አላዋቂ ሰዎች፣ ምንም አይነት እውቀት የሌላቸው፣ ምንም አይነት በቃ ምንም እውቀት የሌላቸው ሰዎች በግብታዊነት የሚሰጡት ሐሳብ አለ። እነዚህን ማስተማር፣ መንገድ ማሳየት፣ መምከር በጣም አስፈላጊ ነው ብዬ አምናለሁ። ምክንያቱም የእግዚአብሔርን መለኮታዊ ፈቃድ እንደነዚህ አይነት ሰዎችን በተለይ በክርስትና ሕይወት ሶስት አይነት step ኦች አሉ። አንደኛው የህፃንነት ጊዜ የሚባል ነው። የህፃንነት ጊዜ ላይ ዳዴ ማለት፣ ጡጦ መጥባት፣ ወተት መጋት እንዲህ እንዲህ አይነት process ኦች እንዳሉት መጽሐፍ ቅዱስ ይናገራል። ጠንካራ ምግብ ለመመገብ ስላልቻላችሁ ወተት ጋትኳችሁ እያለ ሐዋርያው ጳውሎስ ይናገራል። So የህፃንነት ጊዜ የመጀመሪያው step ነው ማለት ነው። እዚህ ላይ ያሉ ሰዎች አሉ። በሚዲያም የምትሰሟቸው፣ በቤታችሁ የምታዩቸው፣ በመንደራችሁ የምታዩቸው፣ okay፣ በምትሄዱበት ቤተክርስቲያን ውስጥ የምታዩቸው በዚህ የህፃንነት level እምቦቀቅላ በሚባለው level ላይ ያሉ አሉ። ይህን መርሳት የለብንም። So እኛ ሐሳብ ስንሰጥ እግዚአብሔር በረዳን መጠን የእነዚህን ሰዎች አይምሮ በመጠበቅ እንደ ልካቸው፣ እንደሚገባቸው፣ እንደ አይምሯቸው ገና ገና ስለሆኑ ማለት ነው፣ ወተት መጋት ላይ ስላሉ ለነሱ የሚገባ እውቀት መስጠት ያስፈልጋል። አሁን በሚያውቁ ሰዎች ዘንድ ጥበብን እንናገራለን ይላል ጳውሎስ። ጥበብን እንናገራለን። So ጥበብ ስንናገር የማይገባቸው ሰዎች ይኖራሉ ማለት ነው። መርጦ የሚናገርበት ሁኔታ እንዳለ ጳውሎስ ይናገራል ቆሮንቶስ 2 ላይ ማለት ነው። እና የመጀመሪያው level ይሄ የህፃንነት የሚባለው ነው። ሁለተኛው ደግሞ የጎልማሳነት የሚባል ነው። ይሄ በሃይማኖት ጎልምሱ ጎልምሱ እያለ ይናገራል ሐዋርያው ጳውሎስ። መጎልመስ ጠንካራ ደረጃ ላይ መድረስ፣ ጠንካራ ደረጃ ላይ መድረስ፣ ጠንካራ ምግብ ለመመገብ ፈርጠም ያለ አእምሮ ያላቸው፣ የእግዚአብሔር ቃል ሙላት ያላቸው፣ በደንብ ዓለም ላይ ያለውን information gather አድርገው መናገር የሚችሉ ሰዎችን የሚመለከት ነው። ጉልምስና፣ መንፈሳዊ ጉልምስና ይባላል። ሶስተኛው ደግሞ የመጨረሻው ደረጃ ነው፣ ሽምግልና። መንፈሳዊ ሽምግልና ማለት የብስለት መጨረሻ ነው። ይሄ መጽሐፍ ቅዱሳዊ ነገር ነው የምነግራችሁ። በእግዚአብሔር ቃል ውስጥ ያለ እውነት ነው የምነግራችሁ። እዚህ ደረጃ ላይ ደግሞ የደረሱ አሉ። በጥበብ ብትናገሩ፣ በመንፈስ ቅዱስ መረዳት ብትናገሩ የሚገባቸው የሚያስተውሉ አሉ ማለት ነው። So አሁን አብዛኛው አስተያየት ሰጪ ያለው በዚህ በመጀመሪያው የህፃንነት level ላይ ያለ ነው። ኦርቶዶክሳዊ እንዳትለው ኦርቶዶክስ ውስጥ የለም። ነጠላ የለበሰው በቅርብ ነው። Okay፣ ጎልማሳ እንዳትለው እዚህም ጋራ ገና በእውቀት እየበሰለ ገና እያደገ ያለ ነው። አጥንት ለመጋጥ ያልደረሰ ነው። ሽምግልናም ጋር ገና አይታሰብም። ስለዚህ የሰዎች level ምን ደረጃ ነው ያለው፣ መንፈሳዊ ነገርን መረዳት የሚችሉበት አቅም ላይ ናቸው ወይ የሚለውን በደንብ ማገናዘብ ይገባል ማለት ነው። እንደ ወንድም፣ እንደ እግዚአብሔር ቃል አገልጋይ ይሄንን እኔ በጣም በጣም ትኩረት አድርጌ እያየው ነበረ። ሌላው እይታ ሰሞኑን እንደነገርኳችሁ ሶስት አይነት ሰዎች አሉ። እንግዲህ ይሄ የብስለት ደረጃ ነው። የህፃንነት፣ የጉልምስናና የሽምግልና ደረጃ ያልኳችሁ ይሄ የብስለት ደረጃ ነው። የዳኑ ሰዎችን የሚመለከት ነው። ይሄ በክርስቶስ ኢየሱስ አምነው ዳግመኛ የተወለዱትን የሚመለከት ነው። Okay፣ ወደ ጳጉሜ ከመሄድ በፊት ይሄን ነገር ማወቅ አለብህ። ሶስት አይነት ሰዎች ደግሞ አሉ። ምን ምን አልኳችሁ? መንፈሳዊ ሰው፣ የመጀመሪያ መንፈሳዊ ሰው፣ ሁለተኛ ስጋዊ ሰው፣ ሶስተኛ ፍጥረታዊ ሰው። ስለዚህ መንፈሳዊ ሰው ሁሉን በመንፈስ ይመረምራል፣ እሱ ግን በማንም አይመረመርም። ስጋዊ ሰው ድኛለው ይላል፣ ግን በስጋ ነው የሚኖረው። ለአንደበቱ፣ ለሐሳቡ፣ ለአእምሮው፣ ለሚኖርበት አካባቢ ምንም አይነት መንፈሳዊ ጥንቃቄ የለውም። ስጋዊ ነው፣ ስጋዊ ብቻ። ሶስተኛው ደግሞ ፍጥረታዊ ነው፣ እንደወረደ ማለት ነው። እንደወረደ በቃ ፍጥረታዊ ነው። ምንም ነገር ብትነግረው የሚያስበው፣ ነገሮችን የሚያስበው አካባቢው ላይ ካለውና በጭንቅላት ውስጥ ከሞላው ነገር የተነሳ ነው። ለምሳሌ ፖለቲካ ከሆነ በፖለቲካ ነው የሚያየው። አንተ ተቃጥለህ የምትናገረውን የዘመናት እንቆቅልሽ የሚፈታ የእግዚአብሔር ቃል እውነት እሱ ጋር ሲደርስ ፖለቲካ ነው። ለምንድን ነው ፖለቲካ የሚያወራው ወጥቶ ስትል ውስጡ የተሰገሰገው ያ ስለሆነ ነው። የእግዚአብሔር ቃል የማያፈርሰው፣ የእግዚአብሔር ቃል የማይንደው የሐሰት ካብ የለም፣ ይንደዋል። በቃ ወንጌል በምንም አይነት ሁኔታ በምድሪቱ ላይ የተዘፈዘፈ ለዘመናት የተጠራቀመ የሐሰት ተራራ መናድ የሚችል ሺህ ዘመን በተቀመጠ አይደለም። ሐሰት ከሺህ ዘመን በኋላ ያው ሐሰት ነው። ራሱን ቀይሮ እውነት ሊሆን አይችልም። እንጠራርገዋለን በእግዚአብሔር መለኮታዊ ቃል። ሃሌሉያ። የማንንም ፊት አገልግዬ አይቼ አገልግዬ አላቅም። የማንንም ፊት አይቼ ማቆመው እውነት የለም፣ የለም። በቃ እንደ ልኩ ይነገረዋል ማለት ነው። ሕፃን ነው ወይስ ጎልማሳ ነው ወይስ በመንፈሳዊ ነገር የበሰለ ያረጀ ነው፣ ሸምገል ያለ ነው፣ ፍጥረታዊ ነው፣ ስጋዊ ነው ወይስ መንፈሳዊ ነው የሚለው ተለይቶ፣ ስለዚህ መልእክቱ እንዲህ ባለ መንገድ ነው የሚደርሰው። ሰዎችም feedback ሲሰጡ ወይም ደግሞ ለዛ ነገር react ሲያደርጉ ባላቸው የእውቀት መጠን ነው፣ በገባቸው መጠን ነው ማለት ነው። በገባቸው መጠን። አያውቀውም። ጳጉሜ ውስጥ የሚሰራውን የአጋንንት አሰራር አያውቀውም፣ አይረዳውም። የት ነው የታወቀውና ምን አስተያየት መስጠት ይችላል? አሁን የማያውቅ ሰው እ ስለ ጳጉሜ ለማወቅና ለማውራት በዘመናት ቀመር ውስጥ በስልት የተዘጋጀ የአጋንንትን አሰራር ለመረዳት ብስለት ይጠይቃል። መንፈሳዊ አይኖች ሊበሩልህ ይገባል። This is the point። ስለዚህ ምን ምን አይነት ሰዎች አሉ ስትል መለያ ለብሰው የሚጫወቱ ሰዎች አሉ። ኦርቶዶክሳዊ፣ አንዳንዴ ኦርቶዶክሳዊ የሚመስሉ፣ አንዳንዴ ወንጌላውያንን የሚመስሉ፣ አንዳንዴ ፖለቲከኛ የሚሆኑ። እኔ የምናገረው የማይለወጥ የእግዚአብሔርን ቃል ነው። ትላንትናም ስናገር የነበረው፣ ዛሬ የምናገረው፣ ነገም የምናገረው ይሄ ነው። ሃሌሉያ! ኢየሱስ ጌታ ነው። በምድራችን በኢትዮጵያ ላይ ያለ በሃይማኖት ካባ ሸውዶ የገባ የጣዖት አምልኮን አሰራር እናጋልጣለን፣ እናፈርሳለን። ስለዚህ የተንጫጫው በጳጉሜ ወር ላይ የሚሰራው የዛር መንፈስ እሱ ነው እየተንጫጫ ያለው። ገና ሳይመጣ እየመታሁት ስለሆነ ይንጨረጨራል። ወንድሜ፣ በየቦታው ይንጨረጨራል። የለም ብለህ ካዳ ናና አሁን ማቀርብልህን ዛሬ አሸክምሃለሁ፣ አሸክምሃለሁ። እውቀት እያልክ አልነበር? ዛሬ ገብተህ ተማር። አሁን ና እስቲ ና ና ግባና ጉድህን ስማ፣ ጉድህን ስማ። የጳጉሜን ወር ጉድ እስቲ ቁጭ ብለህ ስማ። ምን ትሆናለህ? አትፈርስም እኮ፣ ብትሰማ እኮ ትጠቀማለህ brother። በጴንጤ መለያ ለኦርቶዶክስ የሚጫወት አለ። በኦርቶዶክስ መለያ ለጴንጤ የሚጫወት አለ። በጴንጤ መለያ በኦርቶዶክስ መለያ ለፖለቲካ የሚጫወት አለ። ብዙ አይነት ሰው ነው ያለው። እኔ እየሰራው ያለሁት መንፈሳዊ ስራ ነው። ተረጋጋ። ትላንት ስናገረው የነበረውን እያንዳንዷን እውነት በጳጳሳት አንደበት ሰንበት ብሎ እየሰማኸው ነው። ዋጠው፣ ዋጠው። ሰንበት ብሎ እየሰማኸው ነው። ያመጡታል። እግዚአብሔር መንፈስ ቅዱስ አፉን ጸፍቶ፣ አፉን ከፍቶ፣ ጉንጩን ጸፍቶ ያናግረዋል። ጳጳሱ እየወጣ እኔ ትላንት የተናገርኩት እንዲሁ ስትቃወሙኝ ትላንት ስናገር የነበረው አልዋጥ ብሎ አጥንት ሆኖ እዚህ ጉሮሮ ላይ ተቀርቅሮ ነበረ። እያመጡ እነሱ ሲነግሩህ አሁን እያፈርክም ቢሆን መስማት ጀምራል። እያፈርክ፣ አሁንም እያፈርክም ቢሆን ትሰማዋለህ። በቃ መጀመሪያ መጥቆራን ተቃወም፣ ውጣና በምድሪቱ ላይ መቅደስ የታነጸለት የቀትር ጋኔን ታቦት ተቀርጾለት የሚታጠንለት፣ ቄጤማ የሚጎዘጎዝለት፣ ጸሎት ሰሚ ስለት ሰሚ ተብሎ የሚመለክ ጠቋር መጥቆራ የሚባል ሰይጣን በኢትዮጵያ ምድር ላይ በኦርቶዶክስ ስም መቅደስ ታንጾለታል፣ ታቦት ተቀርጾለታል፣ ሰው ይሰግድለታል። መጀመሪያ ውጣና ይሄን ተቃወም። ጳጉሜ ሲባል የምትንጫጫ የዛር መንፈስ ሂድና ተቃወም። መጀመሪያ አለቅህም። የሚለቅህን ፈልግ። መንግስት የራሱ ድርሻ አለው። ህዝብ የራሱ ድርሻ አለው። እንደ አንድ ሰው እንደ ኢትዮጵያዊነት የምሰጠው ሐሳብ አለኝ። ሃሌሉያ። ራሴን ወክዬ ነው የምናገረው። አብረውኝ ያሉ ሰዎች ይሄንን መልእክት የሚስማሙ ደግሞ ያንን መልእክት ያደርሳሉ። መንግስት የራሱ ድርሻ አለው። ህዝብ የመረጠው፣ ህዝብ ተሰልፎ የመረጠው መንግስት አለ። ተሰልፎ ይሄ መንግስት የኢትዮጵያውያንን መብትና ግዴታ ለይቶ የሚያውቅ፣ ጥያቄያቸውን በተወካዮች ምክር ቤት በኩል የሚሰማ የሚወስን አካል ነው። የራሱን ድርሻ ይወጣል። እኛ ኢትዮጵያውያን በአንድ የሃይማኖት ድርጅት ካላንደር የመመራት ግዴታ የለባቸውም። አለብኝ ካልክ አንተ አፍህን ሸብበህ መቀመጥ ነው። እንዲህ ያለ የተቀላቀለ የአጋንንት አሰራር ያለበት የወር አቆጣጠርና mix የተደረገ የአጋንንት ስራ ያለበትን system ከምድሪቱ ላይ መቅረፍ ያስፈልጋል። በዚህ እናምናለን እኛ። እንደ ከብት መመራት የለብንም። በቃ በአንድ ሃይማኖት ተጽዕኖ ስር መመራት የለብኝም ካለ ህዝቡ ምን ልታመጣ ነው? ምን ልታመጣ ነው? እኔ ሐሳብ አቀረብኩኝ አይደለ? ሐሳብ አቀረብኩኝ። እዛ ወር ላይ የሚንጨረጨረው መንፈስ ነው እኮ አሁን በእናንተ አንደበት የሚገለጠው። I know፣ ግንቦት ላይ ደም የለመደ መንፈስ፣ ጳጉሜ ላይ ደም የለመደ መንፈስ እሱ ነው አሁን በአንዳንድ ሰዎች ላይ የሚገለጠው። ኢትዮጵያዊነት ጳጉሜ አይደለም። አፈጣጠርህን ነው የሚያሳየው። የምትኖርበትን ስፍራ ነው የሚያሳየው።
ጳጉሜ በ15ኛው መቶ ክፍለ ዘመን የተጀመረ እሰጥ አገባ ነው ይሄ የዘመን ቀመር የሚባለው። ታውቀዋለህ? ለመሆኑ የምትናገረውን ነገር ይገባሃል? ስለ calendar የምታውቀው ነገር አለ? በየወራቱ ስለሚሰሩ ስራዎች ለምሳሌ አንዱን እዚህ ጋር ላምጣልህ፣ እስቲ ተመልከተው። ስለዚህ የምታውቀው ነገር አለ አንተ? ጴንጤም ልትሆን ትችላለህ፣ ኦርቶዶክስም ልትሆን ትችላለህ። ና ተማራ። ይሄንን በደንብ አድርጌ ላሳይ። እዚህ ውስጥ ጳጉሜ የለም። በደንብ ተመልከቱልኝ ወገኖች፣ እዚህ ውስጥ ጳጉሜ የለም። እዚህ ውስጥ የጳጉሜ ወር የለም። ለምን silent አደረጉት ጳጉሜ? ይሄ ምህዋር ክበብ ተሰርቶለት ለእያንዳንዱ ወር አንዳንድ ከአራዊት፣ በባህር ካሉ፣ በምድር ከሚሽከረከሩ፣ በአየር ላይ ከሚበሩ መርጠው መርጠው ያስቀመጡት ባህረ ሐሳብ እየተባለ የሚጠራ ትምህርት አለ። አንተ አታውቀውም፣ እኔ ልንገር። አቡሻህር የሚባል መጽሐፍ አለ። ታውቀዋለህ? አቡሻህር ምን እንደሆነ? የእንትን የመኪና ዕቃ ስም አይደለም። የሚጠቀሙበት መጽሐፍ። የዘመን ቀመሩ የተሰራው እንደዚህ ባሉ ሁኔታዎች ነው። ተመልከተው። አሁን ከመስከረም ወር ጀምሮ ይኸውልህ፣ መስከረም እዚህ ጋር የሚዛን ምልክት አለ። የሚዛን ምልክት አለ። ጥቅምት ላይ ጊንጥ ነው ያደረጉት። ወጋው የጊንጥ መንፈስ። ይሄ ኦርቶዶክስ ውስጥ ያለ እነ አቡሻህር እነ ባህረ ሐሳብ ውስጥ ያለ የጥንቆላ concept ነው። ዘመን ለመቁጠር ጊንጥ አያስፈልግም። ምን ያደርግልሃል ጊንጥ? ና ስማ፣ ና ስማ። ድንቁርና ማለት ይሄ ነው። ይኸውልህ፣ እያየ እየሰማ አለመቀበል መቻል ድንቁርና፣ ignorance ማለት ይሄ ነው። ያንተን ፖለቲካ በጥብጠህ ድፋው፣ ማንም አይሰማልም። ኢየሱስን የሸፈነ የትኛውም አይነት culture፣ ኢየሱስን የሸፈነ የትኛውም አይነት የጣዖት አምልኮ ይገለበጣል። This is the time። ሃሌሉያ። ጊንጥ ምን ይሰራል የዘመን አቆጣጠር ውስጥ? Why? ለምሳሌ የእስልምና calendar አለ። ኢትዮጵያን አይመራም የእስልምና calendar። ለምን? የሃይማኖት calendar። ኦርቶዶክስ፣ Eastern Orthodox calendar የተዘጋጀበት ራሱን የቻለ እንትን አለው። ምንድነው ስሙ? Reason አለው፣ ምክንያት አለው። በተለይም አጽዋማትን ለመለየት ተብሎ ነው። አብዛኛው ነገር አጽዋማትን ለመለየት ተብሎ የገባ ነው። Brother፣ feast ኦች አሉ፣ ጾም አለ፣ በዓል አከባበር አለ። እነዚህ በሙሉ ምክንያታቸው ማለት የዘመን ሲቀመር፣ በነገራችን ላይ ከዘፍጥረት ምዕራፍ 1 ጀምሮ የዘመን ቁጥርን በሚመለከት የእግዚአብሔር ቃል የሚናገረው ሐሳብ አለ። በደንብ ስሙኝ። እዚህ ጋር biblical የሆነ calendar አለ። ማለትም በሌላኛው ስሙ Jewish calendar ወይም ደግሞ Hebrew calendar ብለን ምንጠራው አለ። ይሄ biblical ነው የምንለው። ከእንደገና ደግሞ religious calendar ተብለው የሚጠሩ አሉ። Religious calendars አሁን የምናያቸው ልዩነቶች በምስራቅ ኦርቶዶክስና በካቶሊክ ቤተ እምነት መከፋፈል ምክንያት በዘመን አቆጣጠር ላይ ያመጣው ተጽዕኖ የፈጠራቸው ልዩነቶች አሉ። Religious calendar የሚባል አለ። Secular calendar የሚባል ደግሞ አለ። መላው ዓለም የሚጠቀምበት በሁሉ ስፍራ ሁሉም ሀገራት፣ በዓለም ላይ ያሉ ሀገራት ከኢትዮጵያ ውጪ በለው፣ እንደውም አሁን 13 ወር ብላ በዚህ cult ውስጥ ያለችው ምድራችን ኢትዮጵያ ናት። ኢትዮጵያ ውስጥ ዓለም ላይ የሌለ ውሸት ተጠራቅሞ የገባው ኢትዮጵያ ውስጥ ነው። ስማ፣ የሙሴ ታቦት አለን ከሚለው ውሸት ጀምሮ የሙሴ ታቦት አለ እኛ ጋር ነው ያለው ከሚለው ውሸት ጀምሮ በጣም ብዙ ሐሰቶች ቆመዋል እኛ ምድር ላይ በጣም ብዙ። ከአንድ በላይ ታቦት አለኝ ብሎ በሺዎች የሚቆጠር እንጨት ተሸክሞ የሚኖረው ማን ነው? ኢትዮጵያ ውስጥ ያለ ቄስ አለ። ሌላ ሀገር እስቲ ታያለ? የለም እኮ ወንድሜ የለም። 13 ወር ብሎ ድርቅ የሚለው ኢትዮጵያ ውስጥ ያለ ስድስቷ ቀን ትላንት እንዳስረዳኋችሁ እንግዲህ የጎርጎሪዮሳውያኑ አቆጣጠር ጎርጎሪዮስ ጳጳስ ነው። በነገራችን ላይ ጳጳስ ነው፣ የሮም ጳጳስ ነው። እሱ የጀመረው አቆጣጠር አለ፣ ቀመር አለ። እሱን የሚመለከት ነው ይሄ፣ እሱን የሚመለከት። አሁን እዚህ ጋር ስትመለከት ግን በኦርቶዶክስ ቤተ እምነት ውስጥ ያለ የዘመን አቆጣጠር ላይ የገቡ ጊንጥ ጃዲ የሚባል አለ። የፍየል አሁን ይሄ ታህሳስ የፍየል ጠቦት ጥንቆላ ነው። ይሄ ስማ፣ ጥንቆላ ነው። የእስራኤላውያኑን አሳይሃለሁ፣ እዚህ ጋር አምጥቼ አሳይሃለሁ። ህዳር ምንድን ነው የሚለው? ቀውስ ነው የሚለው። ቀስተኛና ቀውስ። ወይ ጉድ! ህዳር ወርን አየው። ይቀውሳል ህዝብ በዚህ month በዚህ ወር እንደ የጊንጥ መንፈስ የሚሰራበት ወር አለ። የቀስት spirit የሚሰራበት አለ። አየው፣ የፍየል መንፈስ የሚሰራበት አለ። አንተ ተንጫጫ፣ እኔ እውነቱን እነግርሃለሁ፣ በማስረጃ ልብ እስኪደማ ድረስ እነግርሃለሁ። ከሰማ ትጠቀማለህ፣ ካልሆነ አፍህን ይዘህ ትቀመጣለህ። ይኸው ተመልከተዋ፣ look at it። የፍየል አለ። ጥር ላይ ጸለዊ ይላል። ማህዩብ ወጋው በኢየሱስ ስም። መቅጃ መቅጃ ይላል። የአሳ ወር የካቲት አሳ፣ መጋቢት ሐመል ይልና አውራ ራሱ ቃላቶቹ astrology እንዳትለው astrology ላይ አሁን በሌላው ዓለም ላይ የምትመለከተው አይነት አይደለም አሰራሩ፣ ቀመሩ ለእያንዳንዱ ወር የተለያዩ መናፍስትን እንትን ብሎ መድቦ ኮከብ ቆጣሪዎች ከነዚህ አራዊት መንፈስ ጋራ ነው አብረው ህዝቡ ላይ ሲደግሙ የሚኖሩት። እሺ አሁን እዚህ ውስጥ ጳጉሜ አለ የለም? በደንብ 12ቱ ብቻ ነው። ጳጉሜን ለምንድን ነው ያላስገባው እዚህ ጋር? 13ኛ ወር ነው ብሎ የሚያምን ከሆነ የኦርቶዶክስ calendar ለምን አላስገባ? አየኸው፣ ጳጉሜ ያለው ኢትዮጵያ ውስጥ ብቻ ነው። የ Eastern Orthodox calendar ግብፅ ኦርቶዶክስ ይጠቀሙበታል። እንደ Armenian ኦርቶዶክስ አይነቶቹ ይጠቀሙበታል። ግን የሚጠቀሙት ለ religious activity ነው። አጽዋማትን ለመለየት ይጠቀሙበታል እንጂ የአገር calendar ሆኖ ሊያገለግል አይችልም። So እንደ አንድ ዜጋ እንናገራለን። እንደ እግዚአብሔር ቃል አስተማሪ ደግሞ የመናፍስቱን ዓለም አሰራር እርቃኑን እናስቀረዋለን ማለት ነው። የአውራ በግ አለ፣ የበሬ አለ፣ የገውዝ ጥንድ ይላል። ጥንድ ይኸውልህ፣ ጥንድ ሁለት ባለ ሴትና ወንድ ነው እዚህ ጋር ያለው። ይሄ እኮ እንትን ላይ ጋዜጣ ላይ እናውቅላችኋለን፣ በምን ወር ተወለድክ እድልህን ልንገርህ እያለ የሚጠነቁል ጋዜጣ ላይ በዘመናዊ መልክ የመጣው አሰራር ማለት ነው። ቀድሞ የተሰራው ሰኔ ሸርጣን ይባላል። ጎርምጥ የሚባል አውሬ ይሄ እንደ እንትን አይነት እንደ ጊንጥ አይነት ሆኖ ለየት ይላል። ይሄኛው የጊንጥ አሰራር አንበሳ ይላል ሐምሌ ላይ። ሰንቡሳ ነሐሴ የነሐሴ ወር ሳምቡሳ አሳምቡሳ ሞራል ወይ ጉድ!
እሺ፣ የሚገባ ወንድሜ እንደኔ አይነት ሲገለጥ ነው የሚገባ፣ ካለበለዚያ አይገባ። አሁን ይህንን ተመለከታችሁ አይደል? ሌላው ደግሞ እዚህ ጋር አሁን ቀጥሎ ያሉትን ነገሮች እንመልከት። አሁን የጳጉሜን ወር በሚመለከት አንዳንድ ማሳያችሁ ነገሮች አሉ። ይሄ ድርሳነ ሰሎሞን የሚባል መጽሐፍ ነው። ወመጽሔተ መንፈስ ቅዱስ ይልና ወመፍትሔ ሥራይ ወጸሎተ ቆጵርያኖስ ዘስድስቱ ዕለት ዘሰባቱ ዕለታት። ይሄ ደንበኛ የጥንቆላ መጽሐፍ፣ ኦርቶዶክስ ውስጥ ያለ የጥንቆላ መጽሐፍ ነው። ተመልከት ይሄን። እዚህ ውስጥ ወሩ አጠቃላይ የጳጉሜ ወር በሩፋኤል የሚባለው መልአክ ስም የተሰየመ ነው። ዝናብ ሲዘንብ የሩፋኤል ዝናብ ነው የሚባለው። ፈታሄ ማህፀን ወይም ደግሞ ማህፀን ከፋች የሚባል መልአክ ነው ተብሎ ስም ወጥቶለት በጳጉሜ ወር የሚወለዱ ህፃናት በሙሉ በሱ ስም ይሰየማሉ። በጌታ በኢየሱስ ስም የተወጋ ይሁን። ይሄ ቆጵርያኖስ፣ መፍትሔ ሥራይ፣ መጽሔተ መንፈስ ቅዱስ፣ ድርሳነ ሰሎሞን እየተባለ የሚጠራው መጽሐፍ እንዳለ የጥንቆላ መጽሐፍ ነው። ውስጡን ላሳያችሁ። በጳጉሜ ወር የሚደገም ድግምት ነው፣ አስማት ነው። መግቢያው ላይ ይሄን ይመስላል። ውስጡ ምን አለ? ቱላዳን፣ እነ ቱላዳን አሉ። እነዚህ አጠቃላይ የጥንቆላ መጻሕፍት ናቸው። ጌታ ቢፈቅድና ብንኖር በተለይም ወንድማችን መርጌታ ሚስጥሩ መዝገቡ እነዚህን ነገሮች በደንብ አድርጎ የኖረበት ነገር ስለሆነ ያብራራልናል። ነገ ጌታ ቢፈቅድ እጋብዘዋለሁ። መርበብተ ሰሎሞን፣ ጸሎተ ሙሴ ዘሰባቱ ዕለታት፣ ቆጵርያኖስ፣ መፍትሔ ሥራይ። እዚህ ጋር ተመልከት። መልካ ውቃቢ፣ መልካ ውቃቢ የኦርቶዶክስ መጽሐፍ ነው። ይሄ ማሳይ ማለት ነው። ዓይንህን ገልጠህ እየው። Look at it። ይሄንን እኔ የጻፍኩት የምናገረው መረጃና ማስረጃ ይዤ ነው። Cult ነው። በምክንያት ቱላዳን የሚባለው መጽሐፍ በተለይ በጣም አደገኛ የጥንቆላ መጽሐፍ፣ በጊዮርጊስ ስም የተጻፈ፣ ጸሎተ ምቅናይ የውቃቢ ጽሑፍ ይዞ አሁን አንተ ለማመን አልፈልግም ካላልክ በስተቀር የጳጉሜ ወር ላይ እንዲህ ባለ መንገድ የተሰራ ሴራ ምድሪቱ ስትቸገርበት የኖረችውን ነገር ሳጋልጥ ከኔ ጋር ነበረ መቆም የነበረብህ። የት ታውቀዋለህ? ተመልከት። አሁን እነዚህ ተመልከት። በደንብ ትልቅ ላርግላችሁ፣ ትልቅ ላርግላችሁ እዚህ ጋር እንድታዩት። መገስጸ ጸሬ ከሚለው ወጸላእቴ ሊተ ለገብርከ እገሌ ምናምን እዚህ ጋር ስም ነው የሚገባው። አንብበው እስቲ ይሄንን አንብበው ወንድሜ። መድፍነ ጸሬ ወጸላእቴ ዕቀበኒ ወአድኅነኒ ሊተ ለገብርከ ይላል። ኮሬል፣ ኮሬል፣ ኮሬል ወጋው በጌታ በኢየሱስ ስም። ይሄ ነው የጳጉሜ ወር ላይ የሚደገመው። ከተስማማ ግባ ተመልሰህ እዛው። ከኔ ጋር ሰጣ ገባ ውስጥ የምትገባ ምን ሆነህ ነው? የምትፈልገው ከሆነ ይህን ጥንቆላ ሄደህ መጠመቅ ትችላለህ። ሄደህ መግባት ትችላለህ። እኛ ሰንኮፉ ተነቅሎልን እግዚአብሔር አውጥቶልን ዳግም እንዳንመለስ አድርጎ ነው ያስወጣን። በቃ የምትፈልገው ከሆነ እዚሁ ጥንቆላ ውስጥ መዘፈቅ መብት ነው። ለዚህ ምስኪን ህዝብ ግን ያለበትን ሁኔታ በእግዚአብሔር ቃል ሚዛንነት እነዚህን የክህደትና የጥንቆላ መጻሕፍት እርቃናቸውን በማስቀረት የህዝባችንን ዓይን እንገልጣለን። መንግስት እንደ መንግስት የሚቸገርባቸውን፣ ህዝብ እንደ ህዝብ የሚቸገርባቸውን መንፈሳዊ challenge ኦች እንደ መንፈሳዊ ሰው ገልጬ አሳያለሁኝ። ያበጠ ይፈንዳ፣ ያበጠ ይፈንዳ። የምድሪቱን እንቆቅልሽ እኛ ካልፈታነው ማን ይፈታ? ማን ይምጣልህ? ማን ይምጣልህ? ማን ይናገርህ?
የእናንተን ፖለቲካ ምናቦካ የሚመስላችሁ ሰዎች አላችሁ። ሲያምር ይቅር። ትላንትናም አላደረግኩትም፣ ዛሬም አላደርገውም፣ ነገም አላደርገውም። የምናገረው ነገር በሙሉ የእግዚአብሔር ቃል እውነት ይዤ ይሄንን ደግሞ መሰሪ አካሄድ የምደፈጥጥበት አካሄድ ነው። በቃ አንተ ከፋ፣ አንተ ደስ አለ፣ ምን አገባኝ እኔ? የደብተራ መንፈስ አሁን ይሄ የጳጉሜ ወር እዚህ ጋር የምታየው ስውር አሰራር ህቡ ስሞች የሚባሉ አሉ። በዚህ በጳጉሜ ወር እየተቀጸሉ ይኸውልህ በተደጋጋሚ አሁን አንብበው እስቲ። ኩራራኤል ምንድን ነው? ልምጸር፣ ሙራራኤል፣ ነጽር ስለቴ፣ ይሄ እኮ የአጋንንት ስም እኮ። ይሄ እየተጠራ የጳጉሜ ወር ላይ ዝናብ ሲዘንብ ሩፋኤል አመጣ፣ ማህፀን ከፈተ፣ ልጅ ተሰጠ እየተባለ generation የሚበላ spirit ይሰራበታል። 13 ወር ያለው ምንም አይነት አገር የለም። በቃ 12ም እስራኤል ጋር ስትሄድ 12ም ከየት መጣ? ለምንድን ነው እኛ ምድር ላይ እንዲህ የሚሆነው? ለምን አትጠይቅም ወይ? ሰው የሚናገረውን አትደግፍም? ቢገለብጡ ምንም የለህም፣ ምንም። ክብር ለእግዚአብሔር ይሁን። እናጸዳዋለን፣ ከስሩ ነው የምንነቅለው። ሃሌሉያ። ጨር በጨር በጨር ጊር ጊዲር ሆርኩራ እያለ ይሄንን የጥንቆላ ጽሑፉን ይቀጥላል ይቀጥላል። እና ከዚህ ጋር ነው የምትሰለፈው ነው ወይስ እኔ የምነግርህን ብትሰማ ይሻላል? ምረጥ። መርጠ ማመን መብት ነው። መርጠ ማመን። ሸራህያ አህያ እያለ ነው የሚጠራው። ከዛ ደግሞ ወደ ሁለተኛው page ልሂድላችሁ። በስመ ሩፋኤል፣ ብርሃናኤል፣ ወብህኤል፣ ክስትናኤል እያለ ይቀጥላል። አንብበው። ወጋው በጌታ በኢየሱስ ስም። በእነዚህ መጻሕፍት ላይ የተጠቀጠቀ የአጋንንት አሰራር ሁሉ ከምድሬና ከሕዝቤ ላይ በጌታ በኢየሱስ ክርስቶስ ስም ለዘላለም የተጠረገ ይሁን። ሃሌሉያ። ተመልከት። በስመ አብ እኮ ብሎ ነው የሚጀምረው። በስመ አብ ብሎ ይኸውልህ፣ ከተጠመጠመው ሐረግ ቀጥሎ ደግሞ የእሁድ ከእሁድ ይጀምራል። አሃዱ ብሎ ከእሁድ ይጀምራል። ሰኑይ አለ፣ ሰሉስ አለ፣ ረቡዕ አለ፣ ሐሙስ አለ፣ አርብ አለ፣ ቅዳሜ። ለሰባቱም ቀን አንዳንዴ 6 ቀን 6 ቀን ነው፣ አንዳንዴ 5 ቀን ነው ጳጉሜ የሚውለው። በእነዚህ 5 ቀናት ድርሳነ ሩፋኤል ይደርሳል። ይሄ ይደገማል። ህቡዕ ስሞች ይጠራሉ። እግዚአብሔር ማይከብርበት የአጋንንት አምልኮና አሰራር በምድሪቱ ላይ ይፈጸማል። በዚህን ጊዜ ጠንቋዮች፣ አስጠንቋዮች፣ መተተኞች ኪዳን የሚያድሱበት፣ የረከሰው ኪዳን የሚታደስበት፣ የድመት ደም፣ የህፃን ደም እየፈሰሰ በወንዝ ዳር ጭዳ እየተገበረ ዓመቱ ከመግባቱ አስቀድሞ ባሉት በእነዚህ በጳጉሜ 5 እና 6 ቀናት ውስጥ አዲስ ዘመን ሲመጣ ይሽረዋል ተብሎ ስለሚታሰብ ከመሻሩ በፊት ያንን ኪዳን፣ ያንን ዓመቱን ሙሉ የተጠቀመበትን እርኩስ ኪዳን፣ የሰው ደም አፍስሶ ሊሆን ይችላል፣ የእንስሳት ደም አፍስሶ ሊሆን ይችላል። የተጋባውን ከአጋንንት ጋር የተዋሃደበትን ያንን ኪዳን፣ የረከሰ ኪዳን ያድሰዋል። ቀይ ነጠላ ለባሽ ባልቴቶች በየተራራውና በየጠንቋይ ቤት አናት ላይ የሚመላለሱበት ወር ነው ጳጉሜ። ምን እንደማያውቅ ትሆናለህ። አንዳንዱ ወጥቶ የሚሳደበው፣ አንዳንዱ ወጥቶ ተቃዋሚ መስሎ የሚገለጠው የዚሁ መንፈስ ማደሪያ መወራጫ ነው። I know, I know። የዚህ ክፉ መንፈስ ማደሪያ ዛሩ ሲነሳ ነው እንደዚህ የሚያርገበግበው። እገልጠዋለሁኝ፣ ትንጨረጨራለህ። ምንም የምታመጣው ነገር የለም። ምንም። ከግሪክ ነው የመጣው word ኡ። By the way, for your information፣ ከግሪክ ነው የመጣው። ይሄ ጳጉሜ የሚለው word ከግሪክ ቃል የመጣ ነው። ፓጉሜን ከሚለው የግሪክ word የመጣ ነው።
ከግሪክ ድረስ ቃል ተውሶ አምጥቶ 13ኛ ወር የሚያስጨምር ምንድን ነው ምክንያቱ ነው? Why? ነሐሴ ላይ አያበቃ? ለምንድን ነው 13ኛው የተጨመረችው? ለዚሁ የጥንቆላ ስራ እንዲጠቅማቸው። ለዚሁ ትርጉሙ ምን ማለት ነው? ኤፓጉሚን የሚለው የግሪክ ኤፓጉሚንም ይላሉ፣ ፓጉሚንም ይላሉ። ኤፓጉሚን ወይም ደግሞ ፓጉሚን የሚለው የግሪክ ቃል ትርጉሙ ተጨማሪ ማለት ነው። ተጨማሪ። ኢትዮጵያ ምድር ላይ በሃይማኖት ስም ያልተጨመረ ነገር ጠይቀኝ። መጽሐፉ ተጨምሮበት፣ በዓላት ተጨምረው ያልጨመረ ነገር የለም። ጳጉሜ ተጨምሮ ጭማሪ ብሎ ነው፣ ተጨማሪ ማለት ነው። ጳጉሜ ማለት ተጨማሪ ማለት ነው። ተጨማሪ አማልክት አሉ ውስጡ፣ ተጨማሪ አጋንንት፣ አመቱን ሙሉ ምድሪቱ ላይ የሚያባላ የሚያናክሰው አንሶ ተጨማሪ አጋንንት በጳጉሜ ተጨምሮላል። ይሄን ከ system ውስጥ ማውጣት ነው። Secular የሆነው calendar ምድሪቱን መምራት ይችላል። There is a lot of diversity። የዘር diversity አለ። Cultural diversity አለ። Ethnical diversity አለ። Religious diversity አለ። ምድራችን ኢትዮጵያ አለ። የሃይማኖት፣ የዘር፣ የባህል፣ የቋንቋ ልዩነቶች አሉ። እንዲህ አይነት ምድር ሊመራ የሚገባ secular በሆነው ዓለም አቀፋዊ በሆነው calendar ነው። ይሄ መረረህም ጣፈጠህም እውነት ነው። አላነሳው። ወንጌል የምድሪቱን ችግር ይፈታል፣ ይፈታል። በቃ ከዛ በኋላ ሌሎቹ ሀገራት እንደሚያደርጉት የ Eastern Orthodox calendar የሚጠቀመው ሃይማኖቱ ብቻ ይሆናል ማለት ነው። በዛ የሚመራው ሃይማኖት። ሌላው ህዝብ ምን ጣጣ ኖሮበት ነው ያንን ተሸክሞ የሚኖረው? Tell me why? ጥላቻ ነው እንደዚህ ነው የሚሉ ሰዎች አሉ። Of course ድብና አድርጌ ነው የምጠላው። ልወድልህ ነው እንዴ? እርኩሰትና ጥንቆላ አልወድም። እግዚአብሔር እንኳን ይጠላዋል። ዘዳግም ምዕራፍ 18ን ማንበብ በቂ ነው። ከእናንተ ማንም ሙታን ሳቢ፣ ጠንቋይ፣ ስርማሽ፣ ቅጠል በጣሽ አይሁን። ይህ እንዲህ ያለ ሰው በእኔ ዘንድ የተጠላ ነው። ሃሌሉያ! የተጠላ ነው። የተጠላ ነው። ይሄ የእግዚአብሔር ቃል የሚለውን ነገር ነው ምነግርህ። የተጠላ እና ጥላቻ የምትለኝ ምንድን ነው? እግዚአብሔር የጠላው ላልጠላል ነው? ተሞዳምዶን አንኖርም፣ አመቻምቸን አንኖርም። እግዚአብሔር ይገስጽ። ምድራችን ላይ የተቆለለ የጥንቆላ አሰራር በኢየሱስ ክርስቶስ ስም የፈረሰ ይሁን። ዘዳግም 18 ቁጥር 12ን አውጡልኝ ቅዱሳን፣ ቶሎ በሉ። ዘዳግም 18 ላይ ቁጥር 11 እና ቁጥር 12። ዘዳግም ምዕራፍ 18 ቁጥር 11 እና ቁጥር 12። አስማተኛም፣ ከቁጥር 10 ጀምሮ ይቅርታ፣ ወንድ ልጁን ሴት ልጁን በእሳት የሚያሳልፍ፣ ሟርተኛም፣ ሞራ ገላጭም፣ አስማተኛም፣ መተተኛም፣ በድግምትም የሚጠነቁልም፣ መናፍስትንም የሚጠራ ጠንቋይም፣ ሙታን ሳቢም በአንተ ዘንድ አይገኝ። ይህንንም የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው። ሰው አንጠላም እኛ። ሰው አልጠላም እኔ። ሰውማ እንዲድን እየሰራ እምጠላው የእናንተን ይሄንን የረከሰ የአጋንንት አሰራር እጠላለሁ። ድብን አድርጌ ነው ምጠላው። ይሄን አንተ ራሱ ካልጠላህ ችግር አለብህ። በቃ ጳጉሜ ያስጠላኛል። መብቴ ነው፣ መብቴ ነው። ይኸው እያሳየው አይደል? እንዲህ ያለ cult እያለ እንዴት ነው ልትስማማ የምትችለው ከእንደዚህ አይነት ርኩሰት ጋር? ይኸው የእግዚአብሔር ቃል የሚለው በቃ የተጠላ፣ አስማተኛ፣ መተተኛ፣ በድግምት የሚጠነቁል፣ መናፍስትን የሚጠራ፣ ጠንቋይ፣ ሙታን ሳቢም በአንተ ዘንድ አይገኝ። ይህም የሚያደርግ በእግዚአብሔር ፊት የተጠላ ነው። እግዚአብሔር የጠላውን እጠላለሁ። አንተ ፖለቲካን ስራ፣ ጥላቻ ነው። አንድ ድርጅት ላይ ያነጣጠረ ጥላቻ እና ሌላ ድርጅት አለ እንደዚህ የሚጽፍ ንገረኛ።
እስቲ አምጣሽ ኢትዮጵያ ምድር ላይ እንደዚህ ጽፎ አስገብቶ በትክክል በግልጽ ጥንቆላ የሚሰራ ማን አለ? ጴንጤ ነው የሚሰራው? ንገረኝ። እሺ ካቶሊክ እንደዚህ አለ? ካቶሊክ እንኳን አለ? የለም። ስለዚህ ይህንን ማፍረስ ጥላቻ ምናምን የሚባል እውነት ነው። እግዚአብሔር የሚጠላውን እንጠላለን ብዬ አብራራልሃለሁ ማለት ነው። ሌላኛው መጽሐፍ ይሄ ነው። ድርሳነ ሚካኤል፣ ድርሳነ ሩፋኤል ዘጳጉሜ፣ መልካ ሚካኤል፣ መልካ ሩፋኤል የሚባለው መጽሐፍ በግዕዝና በአማርኛ የተዘጋጀ የኦርቶዶክስ መጽሐፍ ነው። ይሄ መጽሐፍ በጣም ብዙ አይነት cult በውስጡ የያዘ መጽሐፍ ነው። እግዚአብሔርን የሚሳደብ መጽሐፍ ነው። እግዚአብሔርን የሚሳደብ መጽሐፍ ነው። በተለይም ከ286ኛው ገጽ ጀምሮ በስመ አብ ብሎ ይጀምራል። እዚህ ጋር እንደምትመለከቱት የሩፋኤልን በቀይ እያቀለመ ከእግዚአብሔር ስም እኩል በቀይ የተጻፈ ሩፋኤል ይመለካል። እንቁላል ፋብሪካ ወይም ሩፋኤል የሚባል አካባቢ ያላችሁ ሰዎች ይሄንን ታውቁታላችሁ። በደንብ የሚደገም ድግምት ነው ይሄ። Okay እሺ፣ አለፍ አለፍ እያልኩ እንኳን አንዳንድ ነገሮችን ልንገራችሁ። ምናልባትም ሩፋኤል የሚባለውን መልአክ ያው ኦርቶዶክስ ውስጥ ነው ስሙን የምንሰማው፣ መጽሐፍ ቅዱስ ላይ አልተጻፈም። ከሚካኤልና ከገብርኤል ከኪሩቤልና ከሱራፌል 24ቱ ሽማግሌዎች ተብለው ከሚጠሩት የተለየ ሌላ በስም የተጠራ መልአክ መጽሐፍ ቅዱስ ላይ የለም። ሩፋኤል የሚባል መልአክ አለ የሚሉት እነሱ ናቸው። ጴንጤ ያልተጻፈ አያነብም፣ የተጻፈውን ግን ያምናል። እንደ ሌሎቹ የስልጣን ጓደኞቼ ሊቃነ እንግዲህ ሩፋኤል ራሱ ነው የሚናገረው። እንዲህ ይላል፣ ጓደኞቼ ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚች በጳጉሜ 3 ቀን ራሱን የተሾመበትን ቀን የሚናገር መልአክ ሰምተህ ታውቃለህ? ሰምተህ ታውቃለህ? የተሾምኩባት ቀን ጳጉሜ። ጳጉሜን ወር እግዚአብሔር ያውቀዋል። ሲጀመር ጳጉሜ ብሎ ሰጥቷል። ተጨማሪ የሚባል ወር እግዚአብሔር ሰጥቷል። መጽሐፍ ቅዱስ ላይ የቱ ላይ ነው ያለው? Tell me። እንዴ የለም እኮ። ግን በእግዚአብሔር ስም ይዋሻል። መልአኩ ነው የሚናገረው። በጳጉሜ 3 ቀን የተሾምኩባት ቀን ናት ይላል። አንዱ ሰው ከችግር ላይ ያለውን ሰው በኔ ስም እርዳታ ቢያደርግለት ወይም መጽሐፍ ቢጽፍና በኔ ስም ከቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜ መታሰቢያ በሆነችው በዛሬቱ ዕለት ለስሙ መታሰቢያ እንደሆነች ራሱ ጳጉሜን claim የሚያደርግ spirit ነው። አዮ claim ያደርጋል። ይህ ቀን የኔ ነው የሚል መልአክ አይተህ ታውቃለህ? የትኛው መልአክ ወርዶ ነው ይቺ ቀን የተሾምኩባት ቀን ነው ሲል የሰማው? ገብርኤል ነው ሚካኤል? አረ ምን አይነት በላ ነው ምድራችን ላይ ያለው እባክህ። እኔ ደግሞ ለዚህ ጥብቅና የሚቆም ጴንጤ በጣም ነው የሚያስቀኝ። የመጨረሻ ነው ግርም የሚለኝ። ባለፈው አንድ ነብይ ነኝ የሚል ጴንጤ ቆሞ የሩፋኤል መልአክ ተገለጠልኝ ምናምን ብሎ ሲያሟርት አይቼ መልስ ሰጥቻለሁ። በነገራችን ላይ ከ81ዱ መጽሐፍ ቅዱስ ከሚባለው ውስጥ አንዱ የሐሰት መጽሐፍ መጽሐፈ ጦቢት ተብሎ ይታወቃል። መጽሐፈ ጦቢት ላይ አጋንንት በአሳ ሐሞት አሳ አውጥቶ በአሳ ሐሞት አጋንንትን ማውጣት ይቻላል የሚል የረከሰ የአጋንንት ትምህርት ያለበት መጽሐፍ ነው መጽሐፈ ጦቢት ማለት። ሚካኤል የመንፈስ ቅዱስ እውቀቱ ያበሳጨኛል እያለ ለገብርኤል መንፈስ ቅዱስን የሚያማበት መጽሐፍ ማለት ነው። እነዚህ 15 ተጨማሪ deuterocanonical ወይም አፖክሪፋ ተብለው የሚጠሩት መጻሕፍት መንፈስ ቅዱስ የሚሰደብበት፣ ሐሰት የተጠቀጠቀበት፣ ሐሞት በአሳ ሐሞት አጋንንት ይወጣል የሚል የመተተኛ ጽሑፍ ያለበት ነው። ሩፋኤል የሚባለውን ስም የምታገኘው እዛ መጽሐፍ ላይ ነው። መንፈሱን አየው። ተጨማሪ deuterocanonical መጻሕፍት ላይ ሩፋኤልን ታገኛለህ። ጳጉሜ ይልህና ተጨማሪ ዕለት ነው። አየው።
ይሄ ተጨማሪ ነገር በቃ የሚወድ፣ ዋናውንም አይጠቀም፣ በተጨማሪ ያለቀ። እኔ ለምናገረው የሚደነግጥ ሰው አለ። እኔ ለምናገረው የሚፈራ ሰው አለ። አሁን እንዲህ አይነት ጴንጤ ምን ትላለህ? ተመልከተው እስቲ፣ ናና ጉድህን ስማስ። የደብተራን ስራ እኛ ስንገልጥ at least ዝም ብለህ ስማ። ጴንጤ ጴንጤ at least ዝም ብለህ ስማ። ሰው እየዳነ ነው። ዝም ብለህ ስማ። በቃ ተስማምቼ ተሞዳሙጄ እኖራለሁኝ። እሱ ያንተ ስልት ነው። እግዚአብሔር በዚህ አይከብርም። እውነትን ግለጡት ነው የሚለው። ግለጡት። ከጨለማው ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። መግለጥ ነው እንጂ መገልበጥ አያስፈልግም። አንተ ራስህ ትገለበጣለህ። አክሮባት እየሰራ እስከ መቼ ኑር እንጂ ለክርስቶስ አንዴ ኖረህ እለፈው። ትሞታለህ እኮ፣ ቀን ሲደርስ ጠብ ነው የምትለው፣ ትሄዳለህ። ለየትኛው ኑሮ ነው፣ ለየትኛው የሚያስቀና ነገር ኖሮ ነው እዚህ ዓለም ላይ ለኢየሱስ እንኳን ያልሆነ ምድር ያልሆነ ዓለም ስትንደቀደቅ ትኖራለን? ያ የጥንቆላ አሰራር የሞላበት ወር እንደሆነ እያሳየውህ እኮ ነው፣ እያሳየው ነው። እመን በቃ። ይሄ ለአማራ አይጠቅም፣ ይሄ ለኦሮሞ አይጠቅም፣ ይሄ ለትግራይ አይጠቅም፣ ይሄ ለአፋር አይጠቅም፣ ለሲዳማ ለጉራጌ አይጠቅም፣ ለአኝዋክ፣ ለሲልጤ፣ ለከምባታ አይጠቅም፣ ለሃዲያ አይጠቅም። ጥራልኝ፣ ለኢትዮጵያ ሕዝብ በአጠቃላይ የማይጠቅም ነው። ይሄንን እኮ ነው ማስወገድ። በቃ ኢየሱስ ጌታ ነው። ሃሌሉያ። እሺ፣ ከዛ ምን ይላል ተመልከቱ። አሁን በእኔ ስም እርዳታ ቢያደርግ፣ ከቅዱሳን ለአንዱ መታሰቢያውን ቢያደርግ፣ እንዲሁም የስሜ መታሰቢያ በሆነችው በዛሬይቱ ዕለት ለቤተ ክርስቲያን ጧፍ፣ ዕጣን። ይሄ ቢዝነስ እኮ ነው። ሌላኛው ደግሞ apart business ነው። በሩፋኤል ቀን ያው ጧፍ እናንት ይሰበስባል፣ ይሸጠዋል መልሶ። በአንደኛው መስኮት ያስገባዋል፣ በሁለተኛው መስኮት ይሸጠዋል። የኖርንበት ነው። ዕጣን መባ የሚያገባ ኢየሩሳሌም ሰማያት እስኪገባ ድረስ በብርሃን ሰረገላ አሳፍሬ እሸኘዋለሁ፣ መንግስተ ሰማያት አስገባዋለሁ ነው የሚለው። ማን? ሩፋኤል የሚባለው መልአክ በጌታ በኢየሱስ ጧፍ ስላስገባ። በዕጣንና በጧፍ የሚገባበት የእግዚአብሔር መንፈስ አለ። ጴንጤ የእግዚአብሔር መንግስት አለ። እንዲህ ብለህ ነው የምታምነው አንተ? እውነት በሩፋኤል ስም በተሰዋ መስዋዕትና በተሰጠ ጧፍ፣ ሻማና ሉባንጃ፣ አሪቲና ጤና አዳም ትገባለህ መንግስተ ሰማያት? አንተ እንደሱ ብለህ ነው የምታምነው? እና አንተ የማታምንበትን ይህ ህዝብ ይሄንኑ ኮተት ተሸክሞ እንዲኖር ለምን ትፈርድበታለህ? What's wrong with you? አንተ አመለጥኩ የምትለው በኢየሱስ ስም ነው። ይሄ ህዝብ ከሉባንጃው ጋር እንዲኖር ነው። ሩፋኤል እያለ እንዲያልቅ ነው። ምንድን ነው ፕላናችሁ? ምንድን ነው mentality ያችሁ? ምንድን ነው ራእይና ዓላማችሁ ምንድን ነው? ሰው ለማዳን ነው አይደለ? ይሄ ኮተት እያለ እንዴት ነው ሰው ሚድነው? ንገረኝ እስቲ። ይሄ ካልተገለጠ እንዴት ነው ሰው ሚድነው? እውነት እንዲህ ባለ መንገድ ወደ እግዚአብሔር መንግስት መግባት ይቻላል? አንተ እንደሱ ነው የምታምነው? እኔ ከሞትኩ ሰርዶ አይብቀል እንዳለችው እንደዛ እኮ ነው አሁን እያየን ያለን። አንተ ትልልቅ የምትለው ጴንጤ እኮ ነው ለተቃውሞ የሚመጣው ትልልቅ። እንደው እንደዚህ አይነቱ ሀገራዊ ጉዳይ ባይነሳ ጥሩ ነው። ወጋው። እንዲህ አይነቱ አገራዊ problem መወገድ አለበት። ምን ያደርጋል ጳጉሜ? እስቲ ምን ሰራልህ ለአንተ ጳጉሜ? ምን አደረገልህ? ምን የተለየ ነገር አመጣልህ? እንዲሁ ሲጫወቱበት ይኑሩ ቄሶቹ፣ እንተወው፣ እንርሳው። ይሄ የህዝባችን ጫንቃ ላይ የተጫነ የዘመናት ድንጋይ ነው። እሱን ነው እግዚአብሔር በቃሉ ያንከባለለ ያለው። የማንንም አስተያየት አልሰማም። አለቅ። አልሰማም። እኔ ቃሉን መስማት ትቼ ያንተን አስተያየት ልስማ? ምንም ልትሆን ትችላለህ። ማንም ልትሆን ትችላለህ። እግዚአብሔር በእኔ እየገለጠ ያለውን እየሰራ ያለውን ስራ እግዚአብሔር ራሱ ነው የሚያስቆመው። ወንጌል ያሸንፋል። አድርባይ አትሁኑ። አትሽለጥለጥ፣ አትሽለጥለጥ። አቋምና አቅም ይኑር። እንዲህ አይነቱ አካሄድ ነው እስከ ዛሬም ብዙ ህዝብ ሳይድን ወደ መቃብር እንዲወርድ ያደረገው። ዘመዶችህ አሉ እዛ፣ እዚሁ ርኩሰት ውስጥ ያሉ ዘመዶች አሉ። አክስት፣ አጎት፣ እናት፣ አባት፣ አያት እዚሁ ነው፣ እዚሁ ውስጥ ነው ያሉት። ጳጉሜ ወር በሚሰራ ስራ ውስጥ ነው ያሉት። ይሄንን ስቃወም ከኔ ጋራ ነው መቆም ያለብህ። ካልቆምክ ደግሞ at least ዝም በል፣ ዝም በል። እንዴ! ኢየሱስ ይክበር። ሃሌሉያ። ሌላ ምንም አጀንዳ የለንም። ኢየሱስ ይክበር። በቃ ኢየሱስ ይክበር። በሰረገላ፣ በብርሃን ሰረገላ አድርጌ እሸኘዋለሁኝ፣ ወደ መንግስተ ሰማያት አስገባዋለሁኝ። በምድር ላይ ፈጽሞ ምሳሌ የማይገኝለት ሽታው እጅግ ጣፋጭ፣ በጣም ጣፋጭ የሆነ የሽቶ አበባ እቅፍ በእጁ አበረክትለታለሁ። አቀባበል በቃ ይኸው ህዝባችን አእምሮ በዚህ ነው የተያዘው። ይኸውልህ ሩፋኤል አበባ ይዞ የሚጠብቀው ይመስለዋል። እሳት ነው የሚጠብቀው። ኢየሱስ ክርስቶስ ጌታ እንደሆነ በልቡ አምኖ በአፉ ካልመሰከረ፣ ከሞት የተነሳው ሊያድነው የሚችለው እርሱ እንደሆነ፣ መዳን በሌላ በማንም እንደሌለ አምኖና አውቆ ወደ ጌታ ካልመጣ አይድንም። ይሄንን የምንነግረው ጥፋቱን አሳይተነው ነው። ይኸው ጣፋጭ የሆነ የሽቶ አበባ አሁን ደብተራ ሮዳስ ባለፈው ያስተማረው ትምህርት ላይ አምጥቼ አሳይቻችኋለሁ። እዚህ ማርያም ስንሞት የአበባ እቅፍ ይዛ ትቆየናለች፣ ትጠብቀናለች ይልሃል ወጥቶ መድረክ ላይ። ህዝቡ አበባ እቅፍ ጉንጉን ነው የሚጠብቀው ሰማይ ሲሄድ። እሱ የሚያስበው ሌላ፣ የሚጠብቀው ሌላ። ኢየሱስ የሌለው ህይወት የለውም። ከዚሁ ርኩሰት ጋር ህዝባችን እንዲኖር አንፈልግም። ለዚህ ነው እውነትን የምንናገረው። እንዲህ እንዲህ እያሉ ነው የሚያታልሉት። ሌላው ይሄ መልአክ በዚህ ወር በጳጉሜ ወር እድሜ ጨማሪ ዘመን ሰጪ እሱ እንደሆነ፣ አሁን በሚቀጥለው አዲስ ዓመት ላይ የሚመጣውን ዘመን እሱ እንደሚሰጥ አድርጎ ራሱን የሚገልጥ መልአክ ነው ወይም ደግሞ መንፈስ ነው። ይኸው ይኸውልህ ምን እንደሚል። አሁንም ሶስተኛ ላስገነዝባችሁ የምፈልገው የኔ ስም ሩፋኤል ሲሆን፣ ይኸውልህ ይሄ እንትን አይመስልም? ሪፖርት እኮ ነው። ላስገነዝባችሁ የምፈልገው የኔ ስም ሩፋኤል ሲሆን ይኸውም የዋህ ቸር ይቅር ባይ ማለት ነው። ኃጥአንን ስለ በደላቸው ወደ እግዚአብሔር አላሳጣቸውምና አላሳቅላቸውም። እግዚአብሔር ኃጢአተኛንና ጻድቅ መለየት አቅቶት ማለት ነው። አላሳቅልም። ወጋው። ይሄ የጠንቋይ ቤት ቋንቋ ነው ራሱ፣ የጠንቋይ ቤት ቋንቋ። በቃ ተመልከቱ። ይኸውልህ ከዛስ ግን ስለ የዋህነቴና ስለ ማዳኔ የሰውንም ልጅ እጅግ ስለ መውደዴ ከኃጢአታቸው ተመልሰው ንስሐ ይገቡ ዘንድ በዘመን ላይ ዘመን እጨምርላቸዋለሁ፣ አስፈጻሚ መላእክትንም እልክላቸዋለሁ። ይሄ እኮ ገዢ ሆኖ ራሱን የሚገልጥ spirit በጣም እኮ አደገኛ ነገር እኮ ነው ወንድሜ፣ አደገኛ ነገር። በቃ ራሱን ገዢ ዘመን ጨማሪ አድርጎ የሚገለጥ መንፈስ ነው ይሄ። አየው፣ በዚህ በጳጉሜ ወር እንዲህ አይነት spirit ነው ያለው። በቃ በቤተ ክርስቲያኒቱ ውስጥ ምድሪቱን የሚወረው ይሄ ገዢ ነኝ የሚል፣ እኔ ነኝ ዘመን የምጨምረው። አየው፣ መስከረም ሊመጣ ነው። ጳጉሜ ላይ ሆኖ claim ያደርጋል፣ ዘመን የምሰጠው እኔ ነኝ እያለ። ከዚህ በላይ መናፍስት አሰራር አለ? ከዚህ በላይ ጥንቆላና ድግምት አለ? ዋጠው። ይሄ ነው እውነቱ። ንስሐ ይገባ ዘንድ ሰው ዘመን የሚጨምረው ማን ነው? እግዚአብሔር አይደል እንዴ? ጴጥሮስ ምን ብሎ ጻፈ? መዳናችሁን ፈልጎ ንስሐ እስክትገቡ ድረስ ስለ እናንተ ይታገሳል ነው የሚለው። ይታገሳል። አውጡት እስቲ ጥቅሱን። እግዚአብሔር ንስሐ እስክንገባ ድረስ የሚታገስ አምላክ ነው። ይታገሳል ነው የሚለው። ማን ነው እሱ? እግዚአብሔር። ሩፋኤል የሚባለው መልአክ ነው ዘመን የሚሰጥ። ኦርቶዶክሳውያን እንደዚህ ነው የምታምኑት? ታዲያ ይሄንን ሐሰት ሳጋልጥ ከኔ ጋር መቆም አለብህ እንጂ እኔን ትቃወማለህ እንዴ? ምን አደረግኩ እኔ? ምን አደረግኩ? ይሄን በተቃወምኩኝ።
ስለ እናንተ ይታገሳል። አዎ፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ዘመንን በመጨመር እየታገሰ ሰዎች ወደ ንስሐ እንዲደርሱ የሚሰራው ማን ነው? እግዚአብሔር ነው። ይሄ የመለኮት ድርሻ ነው። ለሆነ መልአክ የተሰጠ ነገር አይደለም። ለዩ፣ የምትናገሩትን የምታምኑትን እወቁ፣ ለዩ። አሳፋሪ ነው። በጣም በጣም አሳፋሪ ነው። ተመልከቱ። ይሄው እዚህ ጋር የምታየው እውነት ይሄ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ሩፋኤልስ ምን ይላል? ጳጉሜ ላይ ይመጣና ንስሐ እንዲገቡ ንስሐ ይገቡ ዘንድ በዘመን ላይ ዘመን እጨምርላቸዋለሁ። Really? እግዚአብሔር ይህንን cult ያፍርስልን ከምድራችን ላይ። በእግዚአብሔር ስፍራ ራሳቸውን ፊጥጥ ያደረጉ መናፍስት የነገሱበት ምድር ሆኗል። ከዚህ ውስጥ እንድትወጣ ነው ምነግርህ። ንስሐ ገብተህ ጌታን እንድትቀበል ምነግርህ ለዚህ ነው። ሩፋኤል የሚባለው መልአክ የተቆጣጠረው፣ ሩፋኤል የሚባለው መንፈስ የተቆጣጠረው ወር ዘመን የሚጨምር እድሜ የሚጨምር ሆኖ መንግስተ ሰማያት የሚያስገባ አበባ እቅፍ የሚያበረክት ሆኖ ራሱን የገለጠ መንፈስ ነው። ይሄንን መግለጥ ምንድነው ነውሩ? ይሄ መፍረስ አለበት ማለት ምንድነው ነውሩ? በዛ ላይ ደግሞ ስንት አይነት cult የሚሰራበት፣ ስንት አይነት የጥንቆላ እድሳት የሚደረግበት። ከዚህ ውስጥ ኢትዮጵያ መውጣት አለባት። አልቀይርም ሐሳቤን። ተዋጠልህም አልተዋጠልህም አልቀይርም ሐሳቤን። ይሄ ነው እውነቱ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። በማሳየት ነው እኔ ማሳመንህ። አሳይሃለሁ። እውነቱን ይዤልህ እየገለጥኩኝ በስርዓት እንነጋገር። ያቀረብኩልህ እውነት ሚዛን የሚደፋ ከሆነ ለምን አንተማመንም? ለምን እልህኞች ትሆናላችሁ? ካለማወቅ ማወቅ አይሻልም? ካለመማር መማር አይሻልም? እኔ ኖርኩበትን ነው እኮ በቀላሉ ምነግርህ። የት አሁን የት አውቀው ነው እነዚህን መጽሐፍት አንተ ኬት ታውቃቸዋለህ? ድጋሚ እድል ተሰጥቶ ብትገባ አታውቃቸው። ይኸው ዘረግፈዋለሁ። ጌታ ይባረክ። ሃሌሉያ። ዘረግፈዋለሁ። በቃ እሺ። ቀጥሎ ያለውን ደግሞ የተወሰነ ነገር ተመልከቱ። ሐዋርያት ራሱ ለምነው ነው የሩፋኤልን ጉዳይ በጳጉሜ ወር የሚሰራውን ነገር የተገለጠላቸው። ተመልከት። ይኸው እስቲ በሐዋርያት ላይ ደግሞ የተዋሸውን ተመልከት እስቲ። እስቲ ወንድሜ ስማ እስቲ። እንዲሁም ሌሎች መጻሕፍትን ስመራመር ደቀ መዛሙርቱ፣ የኢየሱስ ደቀ መዛሙርት እነ ጴጥሮስ፣ እነ ጳውሎስ፣ ማነው እነ ማቴዎስ፣ እነ ዮሐንስ ማለት ነው፣ 12ቱ ሐዋርያት። እሺ፣ ሚስጥረ መለኮቱን ይገልጽላቸው ዘንድ ጌታ ኢየሱስ ክርስቶስ ጠይቀውት በደብረ ዘይት ሰብስቧቸው ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ የሚያስረዳ አባቶቻችን ሐዋርያት የጻፉትን አንድ መጽሐፍ አገኘዋል። ውሸት። እሺ፣ በውስጡ የተጻፈውም እንዲህ የሚል ነበር። ሐዋርያት የጻፉት ዓለም የማያውቀው ኦርቶዶክስ ውስጥ ያለ ይኸውልህ፣ የውሸት ጣሪያ የነካ ውሸት ማለት ይሄ ዘግናኝ ውሸት። ውሸቱ በእግዚአብሔር ላይ ነው። ውሸቱ በመላእክት ላይ፣ በሐዋርያቱ ላይ ውሸት ነው እንዳለ። እንዲህ የሚል ነበር ሐዋርያ ፈጣሪያችን ጌታችንና አምላካችን እግዚአብሔር ሆይ ስለ ቅዱስ ሩፋኤል ክብር ታስረዳን ዘንድ እንለምንሃለን።
በምን ቀን በየትኛውስ ወር እንደሾምከው ክብሩና ማዕረጉስ ከሌሎች ሊቃነ መላእክት ክብር ጋር ትክክል እንደሆነ ስለሱ በዓለሙ ሁሉ እንድናስተምር ትገልጽልን ዘንድ እንማልድሃለን አሉት። በጌታ በኢየሱስ ስም። አየው፣ ሐዋርያቱ ጋር ሲያመጡት ስራ ፈተው፣ ስራ ፈተው የአንድን መልአክ የሹመት ቀን በጥያቄ ይዘው ቀርበው ደግሞ እኮ በዓለም ሁሉ እንድናስተምር፣ በዓለሙ ሁሉ እንድናስተምር። ይኸው ተመልከቱ፣ እዚህ ጋር መስቀሏ ያለች የምትንቀሳቀስበት ቦታ ላይ ስለሱ በዓለም ሁሉ እንድናስተምር፣ ስለማ ሩፋኤል ስለሚባለው መልአክ በዓለም ሁሉ እንድናስተምር ወንጌል ትተው ማለት ነው። ወንጌል ትተው ስለ ሩፋኤል እንዲያስተምሩ ሐዋርያት ኢየሱስን ለመኑት ብሎ የሚዋሽ መጽሐፍ። ይሄ ተይዞ ዝም መባል አለበት? Brother፣ ኦርቶዶክሳውያን ንስሐ ግቡ፣ ወደ ጌታ ተመለሱ። ኢየሱስ ያድናል። ከዚህ cult ውስጥ ካልወጣችሁ የእግዚአብሔርን መንግስት ልትወርሱ አትችሉም። ብዙ ዘመን ሲዋሿችሁ ከኖሩ ሰዎች ይልቅ እውነቱን እየነገርኳችሁ ያለሁት እኔ ምስኪን ወንድማችሁ እሻላችኋለሁ። ምስኪን ወንድማችሁ ዝም ብዬ እየጮኩ ነው አይደል? ስንት ሰው እየዳነ እንደሆነ ጌታ ያሳይቶኛል። እኔ ስሙ ይባረክ። እውነትን ግለጡት ተብሎ ተጽፏል። እውነትን እንገልጣለን። ከጨለማ ስራ ጋር አትተባበሩ ተብሎ አንተባበርም። ሐሰትን አገራዊ ጉዳይ አስመስሎ ለማምጣት የሚሞክር ጴንጤ አለ። ወጋው በኢየሱስ ስም። ይዘህ ተቀመጥ፣ ይዘህ ተቀመጥ ለብቻ አለቀ። ይሄን cult እኔ ገልጠዋለሁኝ። አላስቸገርኩ አንተን፣ እንዲህ አርግልኝ አላልኩ። እንዲህ ያለ ነውር በሐዋርያት ላይ የተዋሸ፣ በጌታ በኢየሱስ ላይ የተዋሸ። ከዛ በኋላ ምን ይላል? ይኸውልህ ልክ ወንጌል ያስመስሉታል። ከሱም ከወሩ ሁሉ አነስተኛው በሆነው በጳጉሜ 3 ቀን የመታሰቢያውን በዓል አድርጉ ብሎ ስላዘዛቸው ኢየሱስ የሩፋኤልን በዓል በ3 አክብሩ ብሎ ስላዘዛቸው በዚህ ዕለት በዓሉ ይከበር ዘንድ ሕግ ሰርተው ወሰኑ። ከዚህ በላይ ጌታ ኢየሱስ የአንድን መልአክ በዓል አክብሩ ብሎ ይሄ ኢየሱስን መካድ አይደለም። ይሄ በኢየሱስ ስም ላይ መቀለድ አይደለም። ይሄ የእግዚአብሔርን ስም ማክፋፋት አይደለም። ወገኖች፣ ይሄ እኮ ቅጣት አለው። ይሄ እኮ በክርስቶስ ስም ላይ የተሰራ አመጽ እኮ ነው። አመጽ እኮ ነው። ይሄን መግለጥ ነው ጽድቅ። ይሄን ገልጠ ማራቆት ጽድቅ ነው። ከዚህ ጋር መስማማት እርኩሰት ነው። እርኩሰት ነው። እርኩሰት ነው። በጌታ በኢየሱስ ክርስቶስ ስም ከምድሬና ከሕዝቤ ላይ ፈረሰ ይሁን። ከዛ በኋላ በብሉይ ኪዳን ታሪኮች ላይ ስርዋጽ እያስገባ የሚዋሸው ውሸት አለ። Screen ኑን ፎቶ እያነሳችሁ ያዙት እንዲጠቅማችሁ፣ ለምስኪን ኦርቶዶክሳውያን እንድታሳዩአቸው። አብዛኛው ሕዝብ በእጁ ይዞታል እንጂ አያነበው። ችግሩ ያን እኔ አንብቤ ነው እየነገርኩ ያለው፣ የኖርኩበትን ማለት ነው እያስረዳው ያለሁት። ይኸው ይሄንን ያዙት፣ እስቲ ያዙት። የሰው ልብ ደስ ለማሰኘት ልዩ ስጦታ ላለው ለሩፋኤል ሰላም እላለሁ። ደዌ ኃጢአትን ይፈውሳል፣ ቁስለ ነፍስንም ያክማል። ቁስለ ነፍስ፣ የነፍስን ቁስል የሚያክመው ኢየሱስ እንጂ ሩፋኤል አይደለም። ሲጀመር የለም ሩፋኤል ተብሎ የተገለጠ መልአክ የለም፣ የለም። ከሌለ መጽሐፍ ቅዱስ ላይ፣ መጽሐፍ ቅዱስ ዝም ባለበት ስፍራ ዝም ነው የምትለው። በቃ አዮ ልዩ ስጦታ ላለው ለሩፋኤል ሰላም እላለሁ። ደዌ ኃጢአትን ይፈውሳል። የኃጢአትን ደዌ የሚፈውስ ማን ነው? መድኃኒት ተብሎ የተጠራው ማን ነው? ዓለም ሁሉ በእርሱ አምኖ እንዲድን የተሰጠ፣ ለዓለም ሁሉ እንዲሁ በነፃ የተሰጠ ስጦታ ማን ነው? ኢየሱስ አይደለም እንዴ? የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ፣ የዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ የዓለም መድኃኒት ተብሎ የተጠራው ማን ነው? ከኃጢአት የሚያድን መድኃኒት ኢየሱስ አይደለም እንዴ? እነዚህ መጻሕፍት በዚህ ወር ላይ ስርዓት ተሰርቶላቸው በትክክል ባዕድ አምልኮ የሚፈጸምበት ዘመን ነው፣ ወር ነው። ጭማሪ ተብሎ የተያዘ ማለት ቅድም ያሳየኋችሁ ክበብ ላይ የለም። ለብቻ ይዘውለት እንዲህ ያለ cult ቀርጸውለታል። መድኃኒት ኢየሱስ ነው። ይሄ የነፍስን ቁስል መፈወስና ማዳን የሚችል ኢየሱስ ብቻ ነው። ቁስለ ነፍስን ማከም የሚችል ኢየሱስ ብቻ ነው። ስለዚህም እውነትን የሚከተሉ ይቅርታን ያገኛሉ፣ በተንኮል ጎዳና የሚጓዙ ግን በነፍሳቸውም በስጋቸውም ጥፋትን ያስከትላሉ ሲል ለወዳጁ ለጦቢት አስረዳው፣ አስገነዘበው ይላል። መጽሐፈ ጦቢትን ከዚህ በፊት ያስተማርኩት ትምህርት አለ። የዚህ የፓስተሩን ጉዳይ አንስቼ ግቡና ስሙት። ጆሮ ያለው መስማትን ይስማ። ኃጢአትን ከኃጢአት ማዳን የሚችለው ኢየሱስ ብቻ ነው። ተዋጠልህም አልተዋጠልህም ከዚህ ከ cult ጋራም ተስማምተ መኖር መብት ነው። እኔ ደግሞ ይሄንን የተኛ ህዝብ ማንቃት ግዴታዬ ነው። ያንተን approval አልጠብቅም። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የሚያስደንቅ አምላክ ነው። ይኸው እውነትን እንዲህ ባለ መንገድ ይገልጠዋል። በቃ በየጊዜው ይገልጠዋል። ጆሮ ያለው ይስማ። ሃሌሉያ። ሌሎች ነገሮች አሉ፣ ግን ሰዓት ለመጠቀም ያክል አለፍ አለፍ እያልኩኝ ነው አንዳንድ ነገሮችን እያሳየኋችሁ ያለሁት። ሌላው አቡሻህር ተብሎ የሚጠራ መጽሐፍ አለ። ይሄ ባህረ ሐሳብ ተብሎ የሚጠራ መጽሐፍ አለ። እዛ ውስጥ ከግሪክ የተወረሱ word ኦች አሉ። ተደቅለው የገቡ ብዙ አይነት ቃላቶች አሉ። ከግዕዝ ጋራም የተቆራኙ አሉ እና ከዚህ ከኮከብ ቆጠራ ጋር የተገናኘ ቅድም እንዳሳየኋችሁ ህቡዕ ስሞች ተብለው የሚታወቁ የአጋንንት ስሞች እየተጠሩ የሚደገሙ ድግምቶች አሉ። አመቱን ሙሉ የደገሙበትን ህዝብ ድጋሚ አዲስ አመት ከመግባቱ አስቀድሞ ያንኑ እስራት፣ ያንኑ ሟርት፣ ያንኑ አፍዛ ደንግዝ በህዝቡ ላይ ተጭኖ እንዲቀጥል ለማድረግ በዚህ በጳጉሜ ወር አደገኛ የድግምት ስራ የሚሰሩበት ጊዜ ነው። አደገኛ የድግምት ስራ የሚሰሩበት ጊዜ ነው እና ህጸጽ፣ መጥቅዕ ምናምን እየተባሉ የሚጠሩ ቃላቶች አሉ እና አንዳንድ ነገሮችን እንደው idea ው እንዲኖራችሁ በተለይም ባህረ ሐሳብ የሚባል መጽሐፍ አለ። አቡሻህር የሚባል መጽሐፍ አለ። በነገራችን ላይ በዚህ በአረብ ምድር ያሉ ጠንቋዮች የሚጠቀሙባቸው ናቸው። በአረብ ምድር ያሉ ጠንቋዮች የሚጠቀሙባቸው መጻሕፍት እየተተረጎሙ የገቡበት ዘመን አለ። አየው፣ አብዛኛው ይሄ የዘመን ቀመር ጉዳይ ለውጥ ያመጣው ከ15ኛው መቶ ክፍለ ዘመን በኋላ ነው። Okay፣ ይሄ የኦርቶዶክሳውያንን የዘመን ቀመር ጀመረው የሚባለው፣ ባህረ ሐሳብን ጀመረው የሚባለው የእስክንድሪያ 12ኛ ሊቀ ጳጳስ ማለት የግብጽ ማለት ነው ሊቀ ጳጳስ የነበረው ዲሜጥሮስ የሚባል ሰው ነው። ዲሜጥሮስ የሚባል ሰው ነው። እና እሱ እንደጀመረው ይነገራል ማለት ነው። እነዚህ አሁን የዘመን ቀመሩ በኦርቶዶክስ ቤተ እምነት ውስጥ መጽሐፈ መነኮሳት ከሚባል መጽሐፍ ጋራ፣ ፊልክሲዮስ ተብሎ ከሚጠራ መጽሐፍ ጋራ፣ እንደዚሁም ደግሞ አቡሻህር ይሄ አሁን ያልኳችሁ መጽሐፍ ጋራ አብረው የሚጠኑ ይሄ የፀሐይና የጨረቃን ዑደት ዘመን ለመቁጠር normally እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 14 ጀምሮ ፀሐይና ጨረቃን ከዋክብትን ሲሰራ ለዘመን ቀመር ነው የተሰሩት። Normally ሰዎች በፀሐይ እና በጨረቃ ዑደት ዘመንን መቁጠር ይችላሉ። አሁን በጥንቱ ዘመን ፀሐዩ ሊጠልቅ ሲል እየተባለ የተገለጠ አባባል አለ። አንዱ የሰዓት መቁጠሪያ system ኣቸው ነበር። ጥላ ያዩ ነበር። ጥላው ወዳዘቀዘቀበት ስፍራ ወይም ደግሞ አቅጣጫ ሰዓቱን ይገነዘቡት ነበረ። በዛ መልክ ነው ሰዓት ይቆጥሩ የነበረው።
ወደ አዲስ ኪዳን ዘመን ስትመጡ ደግሞ ቀትር፣ ማታ ምናምን የሚባሉ አገላለጾች አሉ። ሰዓቱን የመግለጽ እንትኑ እየጎላ እያደገ ሲሄድ ታያላችሁ። በጌታ ዘመን ሌላ አይነት የአቆጣጠር system ኡ ሲገቡ፣ ምክንያቱም civilization እያደገ ስለሚሄድ በዘመናት ርዝማኔ ውስጥ የዘመን አቆጣጠሩ ሂደት እየተለወጠ እያደገ ነው የሄደ። ነገር ግን biblical የሚባለው፣ መጽሐፍ ቅዱሳዊ የሚባለው የዘመን አቆጣጠር ግን አሁን ከምናየው የተለየ ነው። Okay፣ እሱን አሁን በተለይም አሁን ይሄ የመጽሐፍ ቅዱሱ ስንል የዕብራውያን ማለት ነው፣ የ Jewish calendar ማለታችን ነው። እሺ፣ አሁን እዚህ ጋር ለምሳሌ ላምጣላችሁ የዚህ የመጽሐፍ ቅዱሱን አቆጣጠር ምን እንደሚመስል ላምጣላችሁ እዚህ ጋር። እሺ፣ screen share ላርጋችሁና እሺ፣ አሁን እዚህ ውስጥ ስትመለከቱ ቅድም ያሳየዋችሁ አይነት አሁን ይሄ የዕብራውያኑ ነው። የዕብራውያኑ ነው ወይም ደግሞ የእስራኤላውያን የዘመን ቀመርን የሚያሳይ ነው። 12 ወራት አሉት። 12ቱንም ወራት ከዚህ ከ international calendar ወይም secular calendar ከምንለው ጋራ አብረው አያይዘው የሰሩት ነው። ይሄ የ Jewish ነው። መጽሐፍ ቅዱሳዊ biblical calendar ማለት ይሄ ነው። Okay፣ ይሄ ነው። ሻቫት፣ አዳር፣ ኒሳን፣ ኢያር፣ ሲቫን እየተባሉ የሚጠሩ 12 ወሮች አሉ። 12ኛው አዳር የሚባለው ነው። ከዚህ በኋላ ጳጉሜ የሚባል የለም። ይሄ የኖረ ነባር የሆነው በ spiritual ዓለም በ Bible calendar ውስጥ የምናገኘው ነው። አሁን ዘመን ይቆጠራል። ለምሳሌ ከአዳም ጀምሮ የኖረበት ዘመን አዳም 930 ዓመት ኖሯል። 930 ዓመት ሲኖር እንዴት ዘመን ተቆጠረለት ስትል ይሄ ቀን ማታም ሆነ ቀንም ሆነ አንድ ቀን፣ ማታም ሆነ ቀንም ሆነ አንድ ቀን እያለ ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ የተቀመጠው የቀመር ዘይቤ እሱን ተከትለው ነው በምድር ላይ ያለውን የሰዎችን እድሜ ሲቆጥሩ፣ ዘመን ሲቆጥሩ የነበረው በዚህ መንገድ ነው። ይሄ biblical የሆነው አቆጣጠር ነው። Okay፣ ይህን ማወቅ ተገቢ ነው። ማወቅ ተገቢ ነው። ልታስቁኝ ነው አይደለ? ልታስቁኝ ነው። ጳጉሜ ደሞዝ የማይከፈልበት ወር ይለኛል። አለ። ደሞዝ የለውም እንዴ ጳጉሜ? እንኳን ነገርከኝ። እኔ መቼ አውቄ። አሁን እቺ ወይ ሳምንት አልሆነች ወይ ወር አልሆነች፣ የጠንቋይ ነገር አጠንዝቷት ቋ ብሎ ቋ ብሎ ቋ አርጓት በቃ ደሞዝም የላትም ለካ። የተመታች የተመታች ወር፣ ወርን በላት ሳምንትን ይኸው ሳምንት እንዳንላት ስድስት ላይ ትቆማለች። ወር አንላት ሳምንት አንላት ቋ ተብላ የተጠራች እርባና የላት፣ ደሞዝ እንኳን የሌላት እንዴ በረከት ትበላለች እንጂ ከሷም አልፎ የሰው በረከት ምትበላ ወጋው በኢየሱስ። ስለዚህ ይሄ የ March፣ April፣ May፣ June፣ July፣ August፣ September፣ October፣ November፣ December፣ January፣ February ድረስ ያለውን እንደዚህ ባለ መንገድ አስቀምጠውታል እና በደንብ ጎላ አድርጋችሁ ስታዩት detail ኦች አሉ። እዚህ ጋር ጎላ አድርጌ ባሳያችሁ detail ኦች አሉ እና እያንዳንዱ ደግሞ ወር ለምሳሌ ወደዚህ ስትመጡ አያችሁ እንደዚህ በግልጽ ተቀምጦ እና እያንዳንዱ ከእግዚአብሔር መለኮታዊ አሰራርና ለእስራኤል ሕዝብ ከተደረገው miracle አንጻር እነሱ ይሄንን ወራቱን በሙሉ ትርጉም ሰጥተው እዚህ ውስጥ አሁን ሸለምጥማጥ ታያለህ ታያለህ። አሁን እዚህ ሸለምጥማጥ ጊንጥ እዚህ ውስጥ አለ? የለም። አሁን ለምሳሌ ኬስሊቭ ተብሎ የሚጠራው ወር ላይ ዘጠነኛው month ነው። Wheat and barley ይላል። የስንዴና የገብስ የመወዝወዝ ዘመን። ሃሌሉያ! እግዚአብሔር የሚያከብሩበት። ሰባተኛውን ወር ተመልከተው። Summer fig date ይሉታል። ራሽ ሆሻና፣ ይኸውን የሆሳና ዘመን ነው። እነሱ ጋራ ሆሳና የሚባልበት ጊዜ። መጽሐፍ ቅዱሳዊው ይሄ ነው። ከተከተልነውም ይሄ ነው ጥሩ። ከተከተልነውም ይሄ ነው ጥሩ። የኦርቶዶክስ calendar ግን ይኸውልህ ክፋቱ ምን መሰለ? ውስጡ ሙሉ በሙሉ በጣዖታት ስም ተይዟል። በደንብ ስማኝ። በጣዖታት ስም ተይዟል። አንድ በዓታ ይላል፣ ሁለት ዮሐንስ ይላል፣ ሶስት አንድ ልደታ በሁለት ዮሐንስ በሶስት በዓታ ይልሃል። በአራት እንደገና ደግሞ ወልደ ነጎድጓድ ይልሃል። በአምስት አቦ ይልሃል። በስድስት አርሴማ ይልሃል። በሰባት ስላሴ ይልሃል። በስምንት ኪሮስ ይልሃል። እንዲህ ያሉ ወሩን በሙሉ የተቆጣጠሩ አማልክት ያሉበት ነው። ከዚህ ጋር አንስማማም እኛ ከዚህ ወር ጋር ትስማማለህ እንዴ? Okay፣ ካልተስማማ secular የሆነው calendar አገሪቱን ይምራት ማለት ምንድነው ችግሩ? ምንድነው ችግሩ? ኦርቶዶክስ የራሷን calendar መጠቀም ትችላለች። የግብፅ ኦርቶዶክስ የምትጠቀመው የ Eastern Orthodox calendar ን ነው። አገሪቱን የሚመራው calendar ደግሞ ሌላ ነው፣ ግብፅን የሚመራው። አየው። ስለዚህ አመቱ በሙሉ ተይዞ ያለቀ ምድር ዘመን በምድሪቱ ላይ claim እንዳይደረግ ማድረግ ያስፈልጋል። ኢትዮጵያ ውስጥ ያለው አንድ ሃይማኖት አይደለም፣ ብዝሃ ሃይማኖት ያለበት ነው። ብዝሃ ሃይማኖት ያለበት ነው። ወንጌል አማኙ እንኳን 35 ሚሊዮን በላይ ሆኗል። ሙስሊም አለ፣ ኦርቶዶክስ አለ። ሌላ ደግሞ indigenous የሚባሉ religion ኦች አሉ፣ ሃይማኖቶች አሉ። እንዲህ ባለበት አገር ላይ ሊመራ የሚገባው secular የሆነው calendar ነው ማለት ምኑ ነው ክፋቱ? Reality ው ከዚህ ከጳጉሜ ወር ጀርባ ያለውን ደግሞ የመናፍስቱን ዓለም የጠለቀ አሰራር አሳየው። ደብተራ ኪዳን እያደሰ የሚጠመጥምበት ጊዜ፣ የሚጠመጥምበት ጊዜ። ተጨማሪ የሚባል ወር የለም። አየው፣ ደሞዝ እንኳን የሌላት ወር ማለት። ስለዚህ ስሜት አይደለም የሚነዳን፣ knowledge አለ፣ reality አለ፣ truth አለ። ተጨማሪ ነገር ይዤ እቀርባለሁ ነገ። ስለዚህ ለህዝባችንም ሆነ ለአገራችን የሚጠቅም ሐሳብ በወንጌል ውስጥ አለ፣ በመጽሐፍ ቅዱስ ውስጥ አለ። ሊመራን የሚገባው ያ ነው። ይሄንን አይተህ ማለት ነው። ይሄንን አይተህ ከዛ ደግሞ ቀጥሎ ያለውን ላሳይ እስቲ። ቀጥሎ ያለውን ስታየው ምን ያገናኘዋል? Cult ና calendar መለየት ያስፈልጋል። Cult ና calendar መለየት ያስፈልጋል። እሺ ላምጣልህ አንድ ላይ አያይዤ። Okay, screen share ላርጋችሁ። አሁን ተመልከተው እንግዲህ ይሄንንና ይሄኛውን ተመልከተው። ይሄ መጽሐፍ ቅዱሳዊ የሆነውን ስትመለከት ዓለም አቀፋዊ ከሆነው ጋራ የተዛመደ ነው። መጽሐፍ ቅዱሳዊ ነው።
Okay፣ መጽሐፍ ቅዱሳዊ ይሁንም ከተባለ ከዚህ ጋር ይሄዳል። Cult የለው፣ እግዚአብሔር የሚከብርበት ነው መጽሐፍ ቅዱሳዊ። ይሄን ስታየው ግን ሙሉ በሙሉ ከአጋንንት አሰራር ጋራ፣ ከብዙ አራዊት ጋራ የተገናኘ፣ ዘመናችን ላይ ጊንጥና ኩብኩባ ያስገባ የጠንቋይና የሟርተኞች ሴራ ነው ይሄ። ይህንን አይተህ ብቻ እውነቱን ልትረዳው ትችላለህ። ከዛ በዘለለ ሚስጥራዊ የሆነው ከነነፍሱ በግ መቅበርና አህያ መቅበር፣ ዶሮ ጠምዝዞ መቅበር፣ ይሄ የተለመደ አሰራራቸው ነው። መስከረም ወር ሊገባ ሲል አንዱ የሚደረገው ይሄ ነው። ሞራ በር ላይ ሲለጠፍ አታውቁም? Cult ነው ይሄ። በግ ይታረድና ሞራውን በጓሮ በር በኩል ይለጥፉታል። ኮከብ ቆጠራ፣ ጥንቆላ እንቃወማለን። በጌታ በኢየሱስ ክርስቶስ ስም እቃወማለሁ። የተሻለውን ነገር ደግሞ ለህዝባችን እንናገራለን ማለት እንናገራለን። አገር ነፃ እንድትወጣ ከኮተት ከቆሻሻ አሰራር አገር ነፃ እንድትወጣ በጌታ በኢየሱስ ክርስቶስ ስም እውነት የሆነውን እንገልጣለን፣ እንናገራለን። ህዝባችንን ነፃ ማውጣት exodus እንዲሆንለት ነው እየሰራን ያለ ነው። ክብር ለእግዚአብሔር ይሁን። ኦርቶዶክስ ስትፈወስ አገር ትፈወሳለች ብዬ ነው ማምነው። ይሄንን ለማድረግ ደግሞ በግልጽ መነጋገሩ አስፈላጊ ነው። የተደበቁ cult ኦችን እያወጡ ማፍረስ አስፈላጊ ነው። እንደ ግለሰብ እኔ ሐሳብ አቀርባለሁ። ህዝብ ደግሞ የራሱን እውቀት ወስዶ መጠየቅ ያለበትን አካል መንግስትን ጠይቆ አገሪቱ የምትመራበት ስርዓት ትክክለኛ እንዲሆን የህዝቡ መብት ነው። ያንን መጠየቅ የህዝቡ፣ እኔ ግን እንደ አስተማሪ እውነት እገልጣለሁ። በቃ አለዋ መርዝ አለው እኮ አሰራሩ ላይ መርዝ አለው፣ እያሳየው መርዝ አለው። በቃ ይሄንን መርዝ ደግሞ ለሰዎች ይሄ መርዝ ነው፣ ይሄ ክፉ ነገር ነው፣ እግዚአብሔር ግን ጥንቆላን ይጠላል እያልኩኝ መናገር አስፈላጊ ነው ማለት ነው። ይህን ይመስላል የዛሬው ፕሮግራሜ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ህዝባችን ዳሩባት አዛውንት የሚጦሩባት ምድር እንድትሆን እንፈልጋለን። የህዝባችን ሰላም እንዲጠበቅ፣ የምድራችን እንቆቅልሽ እንዲፈታ እንፈልጋለን። ክብር ለእግዚአብሔር ይሁን። ጠቃሚ የሆኑ ነገሮች አሉ። የሚደነቁ የሚደነቁ ሀብቶች ብለን የምንወስዳቸው አሉ። በጎ ነገር። ለዚህ ነው ሁሉን ፈትኑ መልካም የሆነውን ያዙ ይላል ተሰሎንቄ ምዕራፍ 5 ላይ። አውጡልኝ ጥቅሱን። ሁሉን ፈትኑ መልካም የሆነውን ያዙ። በጣም አስደናቂ ጥቅስ ነው። ሁሉን ፈትኑ መልካም የሆነውን ያዙ። ሃሌሉያ። ተሰሎንቄ ምዕራፍ 5 ላይ ሐዋርያው ጳውሎስ የተናገረው ቃል ነው። ምዕራፍ 2 ይቅርታ፣ ቁጥር 15 ማለት ነው። ሁለተኛ ተሰሎንቄ ምዕራፍ no አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙንም ያዙ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 እዚህ ጋር ላምጣላችሁና post ላድርግላችሁ። ስለዚህ መልካም የሆነውን እንይዛለን፣ ሁሉን እንፈትናለን፣ መልካም የሆነውን እንይዛለን። መልካም የሆነውን ያዙ ማለት ክፉ የሆነውን ደግሞ ጣሉ ማለት ነው። ይኸው ትንቢትን አትናቁ፣ ሁሉን ፈትኑ፣ ሁሉን ፈትኑ፣ መልካሙንም ያዙ። ሁሉን ነገር መፈተን በእግዚአብሔር ቃል። ከዛ መልካም የሆነውን ላንተ ታደርጋለህ፣ መልካም ያልሆነውን ደግሞ ትጥለዋል። አሁን ለምሳሌ ትላንት ስናገር ለምድራችን የፊደል ተቀርጾ በኢትዮጵያ ምድር ላይ የራሷ የሆነ የጽሁፍ ስልት እንዲኖራት፣ by the way ኢትዮጵያዊ አይደለም ያንንም የሰራው፣ ፍሬምናጦስ ይባላል። ኢትዮጵያዊ አይደለም። የፊደሉን ቅርጽ ከሳባ ፊደላት ጋር አያይዞ የሰራው the first patriarch of Ethiopia ተብሎ የሚጠራው አቡነ ሰላማ ከሳቴ ብርሃን የሚባለው የመጀመሪያው ፓትርያርክ ተብሎ የሚጠራው by the way እሱ Armenians ነው፣ የአርሜኒያ ሰው ነው እንጂ ኢትዮጵያዊ አይደለም። ግን የተቀረጸው ፊደል ለምድራችን ጠቅሟል። አይደለም እንዴ? እንይዛለን፣ እንይዛለን። ይሄንን መልካም የሆነውን እንይዛለን። አዮ ቅርሶች አሉ፣ ጠቃሚ ቅርሶች አሉ። በሰሜን የኢትዮጵያ ክልሎች፣ በደቡብ ኢትዮጵያ፣ በምስራቅ፣ በምዕራብ ያሉ የኢትዮጵያውያን ታሪክ የሆኑ ነገሮችን አክብረን እንይዛለን። That is our history። የነገስታት ታሪኮች አሉ የተጻፉ። አሁን በሚያስደንቅ ሁኔታ እኔ ሄጄ ጎብኝቻለሁኝ። ይሄ አድዋ 00 የሚባለውን ቦታ ሄጄ አየሁት። በሚያስደንቅ ሁኔታ ታሪካችን ተቀምጦ እጃችሁን በአፋችሁ ላይ እስክትጭኑ ድረስ የሚያስደንቅ ስራ ተሰርቷል። ታሪካችን ታሪካችን ነው። እውነት የሆነውን መያዝ፣ ማይጠቅመውን ጥንቆላ፣ ሟርት፣ ኮተት የሆነውን ነገር መጣል፣ ማፍረስ ምድሪቱ እንድትባረክ ያደርጋል ማለት አዮ። ስለዚህ ኢትዮጵያውያንን ለኢትዮጵያውያን የሚጠቅመውን ነገር እንናገራለን። ጠቃሚ የሆኑ ባህሎች፣ ጠቃሚ የሆኑ ሃይማኖታዊ ቅርሶች፣ ጠቃሚ የሆኑ አገራዊ ቅርሶች፣ ታሪኮቻችንን ተጠብቀው እንዲኖሩ እንፈልጋለን። Cult የሆነ፣ ከአጋንንት የሆነ፣ ከአጋንንት የሆነ፣ ለምድራችን ሌላ የመርገም ምክንያት የሆነ ነገር ግን አንስማማም፣ አንስማማም፣ አልፈልግም። አንተ ተሸክሞ መኖር ትችላለህ። እኔ እንደማልፈልግ እናገራለሁ። በቃ እንደምትፈልገው ጳጉሜ ላይ ያለውን cult እንደምትፈልገው ውጣና ተናገር። በቃ አንተ የምታምንበትን መናገር መብትን። ይሄ ነው እውነቱ። ክብር ለእግዚአብሔር ይሁን። የግብፅ ትብታብ የተበጣጠሰ ይሁን። የባቢሎን ትብታብ የተበጣጠሰ ይሁን። የፈርዖን መንፈስ የተወጋ ይሁን። በጌታ በኢየሱስ ክርስቶስ ስም በዘመናትና በወራት የሚቆምር መንፈስ የተወጋ ይሁን። እግዚአብሔር ከምድሬ ላይ እንዲህ አይነቱን cult ይግፈፍ። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ደም ለዘላለም ይፍረስ። የኢትዮጵያን ሕዝብ በረከት የበላ ሞላጫ መንፈስ የተወጋ ይሁን። በግ የሚቀብር ከነነፍሱ፣ የሕፃናት ደም የሚያፈስ፣ በእንስሳት ደም የሚያሟርት፣ በሞራ የሚጠነቁል፣ በዘመን የሚጠነቁል፣ እግዚአብሔር ባልፈጠራቸው ፍጡራን ስም፣ በሞቱ ሙታን ስም በምድራችን ላይ የተቋቋመ፣ በዘመን ቀመር ውስጥ የገባ፣ የምድሪቱን በረከት የበላ፣ የኢትዮጵያን ጉዞ የቁልቁለት ያደረገ መንፈስ በኢየሱስ ስም ለዘላለም የፈረሰ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ወንጌል ያሸንፋል። ወንጌል ምድራዊ የሆነ ችግርን እንኳን የመፍታት አቅም አለው። የነፍስን ችግር ብቻ አይደለም፣ የሰዎችን ባህሪ ያስተካክላል። የምድራችንን ችግር ይፈታል። የሰላም ንጉሥ የሆነውን ጌታ ይሰብካል። ሰዎች በፍቅርና በአንድነት እንዲኖሩ ይናገራል። ወንጌል ይሄ ነው። ወንጌል ሰላም ነው። ጥንቆላን ያራግፋል። ወንጌል መተተኛን ያራግፈዋል። ብዙ ጠንቋዮች መጽሐፋቸውን አምጥተው ሰብስበው በሕዝብ ፊት አቃጠሉት ይላል የእግዚአብሔር ቃል። የሐዋርያት ሥራ ምዕራፍ 19 ቁጥር 19 ላይ አውጡት። ዋጋው ቢተመን ከ50 ሺህ ብር በላይ ሆነ። ብዙ ጠንቋዮች ጳውሎስ ከሰበከ በኋላ የጥንቆላ መጽሐፋቸውን አምጥተው አቃጥለዋል። ለወንጌል የማይጠቅም፣ ለሰው መዳን የማይጠቅም የጥንቆላ መጽሐፍ በሙሉ ተሰብስቦ መቃጠል አለበት። ሃሌሉያ! ተሰብስቦ መንደድ አለበት። ማንም አይደለም ያን የሚያደርገው፣ እዛ ውስጥ ያለው ህዝብ፣ እዛ ውስጥ፣ እዛ ኦርቶዶክስ ውስጥ ያለው ህዝብ። እግዚአብሔር ለዘላለም ያፍርሰው። ከዚህ cult ጋር ተስማምተን አንኖርም። እውነትን እንገልጣለን። ሁሉን እንፈትናለን። መልካም የሆነውን እንይዛለን። በቃ በእያንዳንዱ ጊዜ የሚሰራውን የጥንቆላ አሰራር ሁሉ እንቃወማለን። በተለይም ደግሞ ጳጉሜና ይሄ ልደታ እየተባለ በሚከበርበት ጊዜ፣ ይሄ ግንቦት ወር ላይ ያለ፣ by the way፣ ግንቦት ወር ላይ ያለውን ተመልከተው። የጥንዶች ነው። ሴትና ወንድ ተጋድመው ነው የሚያሳየው። ግንቦት ገውዝ ይላል፣ ጥንድ ይላል። ተመልከተው፣ እዚህ ላይ ጥንድ ይላል። አየው፣ ጥንድ ይላል። እግዚአብሔር ይገስጸው። ይሄ by the way early century ላይ የነበሩ symbolic የሆኑ የጥንቆላው የመተቱ ዓለም ስውር ምልክቶች ሁሉ አሉበት እዚህ ውስጥ በደንብ አስተውለህ ስትመለከቱ። በዛ ላይ ጊንጣል። አሁን ግንቦት ወር ላይ አትጋቡ ሲባል ሰምተህ ታውቃለህ? ግንቦት ወር ላይ ጋብቻ ጥሩ አይደለም፣ ብዙ ሰው ይፋታል በግንቦት ወር። ተመልከት፣ cult ኡን ተመልከት። ይኸው እዚህ ጋር የጥንድ ነው የሚለው፣ ጥንድ ይላል። የተሰራ አለ፣ የተሰራ መሳሪያ አለ። ግንቦት ወር ላይ ግንቦት ደግሞ ስታዩ ግንቦት ወር ላይ የተጋቡ ሰዎች በብዛት ይፋታሉ። መተቱ እኮ ነው መተቱ። ከባድ የሆነ ነገር ትዳራቸው ላይ ያጋጥማቸዋል። መተቱ ያንን በጌታ በኢየሱስ አምነህ ካልሰበርከውና መንፈስ ነፃ ካልወጣ ይመታዋል። Cult ነው፣ cult ነው። የጥንዶች ወር ብሎ በዛ ወር የሚጋቡ በብዛት ይፋታሉ። አዮ ስለዚህ እንዲህ አይነት የጥንቆላ ስራ እኛ የምንታገስበት ምንም አይነት አሰራር የለም። እግዚአብሔር ያፍርሰው። አሁን እንጸልይና እናበቃለን። ነገ ግን ጌታ ቢፈቅድና ብንኖር በቲክቶክ ሊመቸን ይችላል። ሰው ጋብዛለሁኝ ገብተን በተለይም ወንድማችን መርጌታ ሚስጥሩ መዝገቡ በተለይም ከጥንቆላው ዓለም ጋር አሁን እኔ tangible የሆነ evidence እያቀረብኩ ነው የሞገትኩት። መጽሐፍቱ የኦርቶዶክስ መጽሐፍት ናቸው። Picture ኦቹ ያሳየዋችሁ እስካሁን ድረስ የሚጠቀሙበት ነው። የጠለቀውን የጥንቆላውን ዓለም አሰራር ደግሞ በደንብ እሱ ይገልጠዋል። ነገ እጋብዘዋለሁኝ። ይሄ ነው የረዳን አምላክ ስሙ ይባረክ። ጌታን እጅግ አድርገን እናመሰግናለን። በተለይም ከዘመን አቆጣጠርና ዘመን አለዋወጥ ጋራ ዘመን መለወጫ የሚባለው ጊዜ ላይ በጣም አደገኛ cult አለ። ከሱ ጋራ ነገ የምናነሳው በጣም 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 አደገኛ ብዙ የሚሰሩ ነገሮች አሉ። እነሱን ሁሉ ደግሞ ነገ እንገልጣቸዋለን። የሰይጣንን ስራ እርቃኑን ነው የምናስቀረው። Okay፣ አዎ፣ ጴንጤ አይመለከተው። ግንቦት ጴንጤ ከሆንሽ ግንቦት አይመለከትሽም። በኢየሱስ ክርስቶስ ስም ተቀድሰሻል። ያንተ ዘመን ሁሉ መርገም የለበትም። በቃ ማግባትም ትችላለህ፣ መግባባትም ትችላለህ በግንቦት ወር። ይሄ ጴንጤን አይመለከት። በጌታ ያልሆነ ዳግመኛ ያልተወለደውን ግን ይጫወትበታል፣ ይጫወትበታል። አሁን የጠንቋይ ጥንቆላ እኮ አማኝ ላይ አይሰራም፣ አይሰራም። አሁን እኛ ላይ ሳይደግም ቀርቶ ነው የሁሉ ጠንቋይ። ኢየሱስ በደሙ ሸፍኖኝ እንጂ። ሃሌሉያ፣ ክብር ለኢየሱስ ይሁን። አያስነካም እኮ የኔ ጌታ አያስነካም፣ አያስነካም። ስሙ ይባረክ። እንጸልይና እናበቃለን። ነገ በተመሳሳይ ሰዓት እንገናኛለን። በቲክቶክ ስለሚመች እዚህ ዩቲዩብ ላይ ሰው ስንጋብዝ በጣም ኔትወርኩ አስቸጋሪ ነው። የሚፈልገው data ብዙ ስለሆነ በተለይ ኢትዮጵያ ሆነው ለሚያስተላልፉ ሰዎች ኢንተርኔቱ በጣም ያስቸግራል ዩቲዩብ ላይ ሲሆን፣ እንትኑ ግን ይሄ ቲክቶክ እና ፌስቡክ ትንሽ ቀለል ይላል። በዛ ላይ ጋብዘውና በጣም ጥሩ ጊዜ እናሳልፋለን። ነገ ቲክቶክ ላይ በእኔ ቲክቶክ account ትዝታው ሳሙኤል Official በሚለው በሱ ገብታችሁ እንድትከታተሉ ጋብዛችኋለሁ። እንጸልይ። ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን። ኦ ሃሌሉያ! ኢየሱስ ለዘላለም ጌታ፣ ምድርና ሞላዋ የእግዚአብሔር ናት ተብሎ እንደተጻፈ ኢትዮጵያን ላንተ claim እናደርጋለን። የዘላለም ንጉሥ ኢየሱስ፣ የሰላም አለቃ ኢየሱስ፣ በምክር ግሩም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ኢየሱስ እናመሰግንሃለን። ምድራችንን በጨለማ የያዘ፣ በባዕድ አምልኮ ጠምዝዞ የያዘ፣ ኢትዮጵያ እጆቿን ወደ አንተ ሳይሆን ወደ ዘራብሩክ ትዘረጋለች እያለ የሚያሟርት spirit፣ በመጽሐፍ በንግርት የገባ፣ በባዕድ አምልኮ የገባ የትኛውም አይነት በኢትዮጵያ የዘመን ቀመር ላይ የተጠመጠመ የእባቡ መንፈስ በኢየሱስ ክርስቶስ የስም ሰይፍ የተቆራረጠ ይሁን። ከዘመናችን ላይ መታ ነው። ከምድሪቱ ላይ መታ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። ጠማማውን እባብ ሌዋታንን እወጋለሁ እንዳልክ የተወጋ ይሁን። በራሪቱን እባብ እጁ ወጋች ተብሎ እንደተጻፈ በኢትዮጵያ ዘመን ላይ፣ በኢትዮጵያውያን ሕይወት ላይ፣ በኢትዮጵያውያን ምድር ላይ፣ በሰማዩዋ ላይ፣ በምድሯ ላይ የሚወራጭ የዘንዶ spirit በኢየሱስ ክርስቶስ ስም ለዘላለም የተቆራረጠ ይሁን። ማክራዲያቦስ ሃሌሉያ! ኢየሱስ ለዘላለም በኢትዮጵያ ላይ ጌታ ነው። እየተቃወማችሁ ጸልዩ። ዓመቱ ከመለወጡ አስቀድሞ የኢትዮጵያን ዓመት ሊበላ የወጣ ክፉ እንዲመታ ጸልዩ። እግዚአብሔር ስራውን ያፍርሰው። የደብተራ መንፈስ፣ የደጋሚ፣ አስማተኛ፣ የሟርተኛ spirit በናዝሬቱ ጌታ በኢየሱስ ስም ስራው የፈረሰ ይሁን። ትውልዱ እንዲድን፣ አይኑ እንዲበራ፣ እንዲገለጥ፣ ጌታ ሆይ አንተን ማወቅ እንዲችል፣ እጁን አንስቶ ወደ መንግስት እንዲመጣ ጸልያለሁኝ። ክብር ምስጋና ላንተ ይሁን። ይህ ስለሚሆን እናመሰግንሃለን። የብዙዎች ሕይወት እያመለጠ ስላለ እናመሰግንሃለን። ጌታ ሆይ ለዚች ምድር እንድትራራ እንድታዝን እኔ ጸልያለሁኝ። ክብር ሁሉ ለስምህ ይሁን። እኔን ባሪያን ስለረዳኸኝ ተመስገን። የትኛውም አይነት በጳጉሜ ወር የሚሰራ የዛር መንፈስ፣ የሚንጫጫ የዛር መንፈስ በስምህ ስልጣን ገሰጽኩት፣ በስምህ ስልጣን ወጋሁት። ስራው ይፍረስ፣ ስራው ይፍረስ። ጳጉሜ ተነካ፣ ጥንቆላ ተጋለጠ ብሎ የሚወራጭ ሃይማኖተኛ መስሎ የሚቀርብ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። ያወጣው ቃል በኢየሱስ ክርስቶስ ስም የፈረሰ ይሁን። መንፈሱ ነው። ይኸውልህ እኔ አውቀዋለሁ፣ ለየዋለሁ። ይኸውልህ በሚካኤል ስም የሚሰራውን መንፈስ ስመታው በዛ መተት ውስጥ ያሉ ሰዎች ይወራጫሉ። ሊሳደቡ የሚመጡት እንዳለ ሚካኤል ብሎ ራሱን በገለጠው spirit ውስጥ በዛ ተጽዕኖ ውስጥ ያሉ ናቸው ሊሳደቡ የሚመጡት። አንድ አይነት ሰው አይደለም by the way ሁልጊዜ የሚሳደበው። በገብርኤል ስም የሚሰራውን ሳፈርሰው የገብርኤል ወዳጅ ነኝ የሚል spirit ያለው ሰው ነው መጥቶ የሚሳደበው። አየው፣ ሩፋኤል የሚባለውን መንፈስ ስመታው የጳጉሜ ወር ላይ ዛር የዛር ውላጅ ያለበት በሙሉ ሊሳደብ ይመጣል። ዘሩ ነው፣ መንፈሱ ነው። ሰውየው እንዳይመስል፣ ሴትየዋ እንዳትመስል። በዚህ ወር ራሱን የገለጠው spirit ገዢ ሆኖ እገለጣለሁ ያለው ቅድም እንዳነበብኩላችሁ መንግስተ ሰማያት አስገባለሁ አስወጣለሁ የሚለው፣ አበባ ጉንጉን ይዤ እቀበልሃለሁ የሚለው፣ የኃጢአት ስርየትን እሰጣለሁ የሚለው፣ ሐዋርያት እኔን ለማወቅ ጌታ ኢየሱስን ለመኑ ብሎ የሚዋሸው spirit፣ ራሱን manifest ያደረገው spirit በሰዎቹ ላይ ሆኖ ነው ሊቃወም የሚመጣው። የትኛውም ሰው ምን አይነት መንፈስ ተሸክሞ እንደሚመጣ እለየዋለሁ። I know, I know። ውስጣችን ያለው የእግዚአብሔር መንፈስ ይሄንንማ ካለየ በቃ እንዴ ምኑን አገለገል ነው? ቢቀር አይሻልም? ምኑን አገለገል ነው? አዮ ራሱን የሚገልጠው ያ መንፈስ ነው። ወጋሁት በኢየሱስ ስም፣ ወጋሁት በኢየሱስ ስም። ስራው ለዘላለም የፈረሰ ይሁን። በሃይማኖተኝነት በአገር ወዳድነት ስም የመጣ የጥልቁን አሰራር ደግፎ ወንጌል እየተቃወመ ራሱን ደብቆ የመጣ መንፈስ በኢየሱስ ስም የተመታ ይሁን። ስራው ለዘላለም የፈረሰ ይሁን። ሃሌሉያ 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 ሃሌሉያ። በኢየሱስ የስም ሰይፍ አንገቱ የተቆረጠ ይሁን። ይሄ የዘንዶ መንፈስ፣ ይሄ የዘንዶ መንፈስ፣ ይሄ የዘንዶ መንፈስ ለዘላለም የተቀጣ ይሁን። ስራው የፈረሰ ይሁን። አባት እግዚአብሔር ሆይ ጸልያለሁ። በመንፈስ ለምድሪቱ ረፍት እንድትሰጥ ጸልያለሁ። ይሄ ኮተት ከምድራችን ላይ እንዲወገድ ጸልያለሁ። በጌታዬና በአምላኬ በመድኃኒቴ በኢየሱስ ስም። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ያህዌ አሜን። እወዳችኋለሁ። ዘመናችሁ ይባረክ። ተመቷል መንፈሱ። ጳጉሜ ላይ ኃይል የለውም። ኢየሱስ ጌታ ነው። የጠንቋይና የአስማተኛ ስራ ፈርሷል። አሁንም ምድሪቱ ላይ የምትጸልዩ እናቶች፣ አባቶች ምድሪቱን ይዛችሁ ጸልዩ። በወራት ውስጥ ራሱን የደበቀ spirit እንዲመታ ቀጥል ጸሎት። ኢየሱስ ጌታ ነው። የሚፈርሰው በወንጌል የሚፈርሰው በወንጌል ይፈርሳል። በጸሎት የሚፈርሰው በጸሎት ይፈርሳል። በዝማሬና በአምልኮ የሚፈርሰው ይፈርሳል። መቀጠል ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ወዳችኋለሁ። ዘመናችሁ ይባረክ። ሻሎም ብያለሁ። ሃሌሉያ ሃሌሉያ ሃሌሉያ።
እግዚአብሔር ይሁን።